እኔ ሁሉም በሚችል
ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያምም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተና በተቀበረ፣ ወደ ሲኦልም በወረደ፣ በሦስተኛውም ቀን ከሙታን በተነሣ፣
ወደ ሰማይ በወጣ፣
ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ ከዚያም በሕያዋንና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት ቤተ ክርስቲያን፣ በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን።
Many religions worship a being they refer to as God.
በርካታ ሃይማኖቶች አምላክ ብለው የሚጠቅሷቸውን ፍጥረታት ያመልካሉ። ይህም አንድ ቀልብን የሚስብ ጥያቄ ያስነሳል። ሁሉም የሚያመልኩት በተለያዩ ስሞች የሚጠሩ ተመሳሳይ ፍጥረታትን ነውን? ወይስ የተለያዩ አማልክትን ያመልካሉ? ምንም እንኳን በርካታ የተለያዩ ሃይማኖቶች አምላክ የሚለውን ተመሳሳይ ስም ቢጠቀሙም ይህንን ሲሉ የተለያዩ ነገሮች ማለታቸውን መሆኑን መጽሐፍ ቅዱስ ያብራራል። ቅዱሳት መጻሕፍት አንድ አምላክ ብቻ መኖሩን፣ ይህም በክርስቲያኖች የሚመለከው መሆኑን ይናገራሉ። ያም ማለት የሌሎች ሃይማኖቶች አማልክቶች አስመሳዮች፣ ጣዖታትና የሐሰት አማልክት ናቸው ማለት ነው። ክርስትና የመጽሐፍ ቅዱሱን አምላክ በማወቁ ላይ ጠንካራ ትኩረት የሚያደርገው በዚህ ምክንያት ነው። እርሱ ብቻ እውነተኛ አምላክ ነው። የመፍጠር፣ የማጥፋትና የማዳን ኃይል ያለው እርሱ ብቻ ነው። ከምናስተምራቸው የሐዋርያት መግለጫ ተከታታይ ትምህርቶች ይሄኛው ሁለተኛው ትምህርት ሲሆን እግዚአብሔር አብ የሚል ርዕስ ሰጥተነዋል። በዚህ ትምህርት በሐዋርያት የሃይማኖት መግለጫ ውስጥ የመጀመሪያ በሆነው የእምነት አንቀጽ ላይ እናተኩራለን። ይህም አንቀጽ የሥላሴ የመጀመሪያ አካል በሆነው በእግዚአብሔር አብ ማመን ይሁንታን የሚሰጥ አንቀጽ ነው። ቀደም ባለው ትምህርት እንደተመለከትነው የሐዋርያት የሃይማኖት መግለጫ በቤተ ክርስቲያን ቀደምት ምዕተ ዓመታት ውስጥ በተለያየ ቅርጽ ይገለጥ ነበር። በ700 ዓመት አካባቢ ግን ደረጃውን ጠብቆ በላቲን ቋንቋ ተዘጋጀ። የእንግሊዝኛው ትርጉም እንደሚከተለው ይነበባል። እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተና በተቀበረ፣ ወደ ሲኦልም በወረደ፣ በሦስተኛውም ቀን ከሙታን በተነሳ፣ ወደ ሰማይም በወጣ፣ ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ ከዚያም በሕያዋንና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት ቤተ ክርስቲያን፣ በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን። በእነዚህ ትምህርቶች የሐዋርያት የሃይማኖት መግለጫን በአምስት ዋና ዋና ክፍሎች መከፋፈላችንን ታስታውሳላችሁ። የመጀመሪያዎቹ ሦስቱ ክፍሎች ስለ ሦስቱ የእግዚአብሔር አካላት ያወሳሉ። እነርሱም አብ፣ ወልድና መንፈስ ቅዱስ ናቸው። እነዚህንም ትምህርቶች ቤተ ክርስቲያንና ድነትን አስመልክቶ የተጻፉትን ክፍሎች አስከትለው ይመጣሉ። በዚህ ትምህርት በመጀመሪያዎቹ አምስት ክፍሎች ላይ እናተኩራለን። እነርሱም በአንድ የእምነት አንቀጽ ብቻ ተቀምጠዋል። እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። በዚህ የእምነት አንቀጽ ውስጥ የተጠቀሱትን ርዕሶች መከፋፈል የምንችልባቸው በርካታ መንገዶች አሉ። በዚህ ትምህርት ግን ለክርስቲያናዊ ነገረ መለኮት ማዕከላዊ በሆኑ ሶስት መሪ ሐሳቦች ላይ እናተኩራለን። እግዚአብሔር የሚለው ሐሳብ የሁሉን ቻዩ አብ ስብዕና እንደ ፍጥረት ፈጣሪነቱ ያለውን ድርሻ እንዳስሳለን። እነዚህ ሶስት መሪ ሐሳቦች ተከትሎ በእግዚአብሔር አብ ላይ የምንማረው ትምህርት በሶስት ክፍሎች ይከፈላል። በመጀመሪያ እግዚአብሔር የሚለውን ሐሳብ እንዳስሳለን። መጽሐፍ ቅዱስ ስለ እርሱ ህላዊና ማንነት የሚያስተምራቸውን ጥቂት ጠቅለል ያሉ ነገሮች እንዳስሳለን። ሁለተኛ፣ የሥላሴ መጀመሪያ አካል የሆነውንና ሁሉን ቻዩ አብ በሚል ሐረግ የተጠቀሰውን የብቻው የሆኑ መለያዎችን እናተኩርባቸዋለን። ሶስተኛ ደግሞ ነዋሪ የሆነውን ሁሉ የመስራት ወይም የመፍጠር ድርሻውን እንዳስሳለን። መጽሐፍ ቅዱስ የሚያቀርብልንን የእግዚአብሔር ሐሳብ በመመልከት እንጀምር።
Our belief in God is really fundamental.
በእግዚአብሔር ላይ ያለን የእምነት አቋም ስለተቀረው ማንኛውም ነገር ለሚኖረን የእምነት አቋም መሰረታዊ ነው። ከንጽረተ ዓለም አንጻር ብናስብ እግዚአብሔር ማዕከላዊ የሆነና በዙሪያው የሚገኘው የተቀረው ፍጥረት ሁሉ የሆነው ከእርሱ ጋር ባለው ግንኙነት ነው።
On a different wavelength altogether.
ያም አማክሎ እግዚአብሔራዊ አመለካከትን በባህላችን በተለምዶ ከምናስበው ራስ ተኮር እኔ ተኮር ከሆነው ሁሉን ነገር እግዚአብሔርን ራሱን ጨምሮ ከእኔ ጋር እንዴት እንደሚዛመድ ከሚያጠነጥነው አስተሳሰባችን አንስቶ በተለያየ መጠን ያስቀምጠዋል። ይህ አስተሳሰብ መጽሐፍ ቅዱስ ነገሮችን ከሚያይበት እይታ እጅግ ተቃራኒ የሆነ ነው። እኔ እንደማስበው እንዲያውም ቅዱሳት መጽሐፍት ከሚገልጡት የእግዚአብሔር የብቻው ከሆነ አስተሳሰብ ውጪ ነው ብዬ በድፍረት እናገራለሁ።
So, in ministry today,
እንግዲህ በዚህ ዘመን በምንሰጠው አገልግሎት ውስጥ ለእኛ ተፈጥሯዊ የሆነውን እኔ ተኮርነትና እኔ ተኮር አስተሳሰብን በእግዚአብሔር ተኮርነትና በእግዚአብሔር ተኮር ንጽረተ ዓለም መፋለም አስፈላጊ ነው።
In place of the me-centered perspective.
ሁለት ትምህርቶችን በመመልከት የእግዚአብሔርን መሰረታዊ ሐሳብ በቅዱሳት መጽሐፍ እንደተገለጸው እንመለከታለን። በአንድ በኩል የነገረ መለኮት ምሁራን ደጋግመው የእግዚአብሔር አህዳዊነት ብለው የሚጠሩትን እንዳስሳለን። ይህም ያለና የሚኖር ብቸኛ አምላክ የሚለውን እውነታ ነው። በሌላ በኩል ደግሞ በእግዚአብሔር ግልጽነትና ቀሊልነት ላይ ትኩረት እናደርጋለን። ሶስት አካላት ያሉት የመሆኑን እውነታ እንደተጠበቀ ሆኖ እርሱ በእውነት ብቻውን አንድ አምላክ ነው። እስኪ በእግዚአብሔር አህዳዊነት እንጀምር። ይህም የመጽሐፍ ቅዱሱ እግዚአብሔር አንዱና ብቸኛ አምላክ ነው የሚል አስተምሮ ነው። የእግዚአብሔርን አህዳዊነት ስንዳስስ አስቀድመን በቤተ ክርስቲያን ቀደም ዘመናት በዓለም ላይ ተንሰራፍቶ ስለነበረው ብዙ አማልክት አምላኪነት እንመለከታለን። ሁለተኛ፣ የአንድ አምላክ ማረጋገጫ አድርገንም አንድ አምላክ አምላኪነት እንዳስሳለን። ሶስተኛ፣ ስለ ክርስትና ስለ እግዚአብሔር ስላለው አስተሳሰብ እንመለከታለን። እስቲ አስቀድመን ወደ ብዙ አማልክት አምላኪነት ትምህርት እንሸጋገር።
Polytheism is belief in the
ብዙ አማልክት አምላኪነት ብዙ አማልክት አሉ የሚል የእምነት አቋም ነው። መላው ፍጥረት ዓለምን የሚቆጣጠሩ ልዕለ ተፈጥሯዊ ኃይል ማንነቶች ማለት ነው። ከእነዚህም አማልክት መካከል ጥቂቶቹ ዘላለማዊ ያልተፈጠሩ ማንነቶች ናቸው ተብሎ ሲታሰብ፣ የተቀሩት ደግሞ የተወለዱ ወይም በአንድ ሁኔታ የተፈጠሩ ናቸው ተብሎ ይታሰባል። በብዙ አማልክት አምላኪነት ስርዓት ውስጥ አማልክቱ አንዳቸው ከሌላቸው የተለዩ ናቸው። ስለዚህም በአንድ በኩል የተለያዩ ናቸው፣ ልክ ሰብአዊ ፍጡራን ሁሉ የተለያዩ እንደሆኑ አይነት ማለት ነው ተብሎ ይታሰባል።
Exercises significant control over the universe.
ሄኖቴይዝም በመባል የሚታወቀው ዕውቁ የብዙ አምላክ አምላኪነት አይነት የሌሎች አማልክት መኖር ሳይክድ ለአንድ አምላክ ቅድሚያ ይሰጣል። ለምሳሌ በሮሜ ግዛት ውስጥ የሚኖሩ ጥቂት ሰዎች ዜስን ቀዳማዊ ሲያደርጉ ሌሎች አማልክትን እውቅና እየሰጡ ነው። ቀደምት በሆነችው የቤተ ክርስቲያን ዓለም ውስጥ ክርስቲያን ያልሆኑ አብዛኞቹ ሰዎች ብዙ አማልክት አምላኪዎች ነበሩ። በርካቶቹ በግሪክና በሮም የሐሰት አማልክት ሲያምኑ፣ ሌሎቹ ደግሞ የጥንታዊቷን የሩቅ ምስራቅ ጣዖታት ያመልካሉ። የጠፈር ኃይላትን የሚያምኑና የተፈጥሮን ውቅረ ነገር ወይም አንድ ነገር የሚያመልኩ ብዙ አማልክት አምላኪዎችም ነበሩ። ምንም አማልክት የሉም የሚሉ የእምነት አቋም ከስንት አንዱ ነበረ። በብዙ አምላክ የማምለኩ ነገር የተለመደ ከሆኑባቸው ምክንያቶች አንዱ ብዙ አማልክት አምላኪነት በሕግ ይደነገግ የነበረ በመሆኑ ነው። ለምሳሌ በሮም ግዛት ውስጥ መንግስት የሮም ጣዖታት አምልኮን ያስገድድ ነበር። ሮማውያን ግዛታቸው የአማልክቱን ሞገስና ጥበቃ ያገኝ ዘንድ ይህንን አምልኮ እንዲፈጽሙ ይጠበቅባቸዋል። ከሁሉ የሚልቀው የብዙ አማልክት አምላኪነት ምክንያት የሰው ዘር ኃጢአተኝነት ነው።
The Bible indicates that humans are very prone to turn away
የሰው ዘር ከእውነተኛው አምላክ ወደ ሐሰት አምላክ ዘወር ማለት እንደሚቀናው መጽሐፍ ቅዱስ ያመለክታል። ይህም በተለይ በመጽሐፍ ቅዱስ ትምህርት ኃጢአት ውስጥ ተመልክቷል። ከታላቁ ፈጣሪ ጋር ግንኙነት ያለን ፍጡራን ከመሆናችን እውነት አንጻር የሚያሳየን ያህል ከእግዚአብሔር ጋር ካለን ግንኙነት አንጻር ኃጢአተኛ ፍጡራን መሆናችንን አያመለክተንም። ስለዚህ ኃጢአት በዚህ መልክ እየሰራን ስለ እግዚአብሔር በተፈጥሮ ለእኛ የተገለጠውን የእግዚአብሔርን እውነትን እንዳናስተውል ያሳውረናል። እናም ስለ እግዚአብሔር ጨርሶ እውነት ያልሆኑ ነገሮችን እንደ አምላክ ወይንም መለኮታዊ ብቃት እንዳላቸው አድርገን የመቁጠሩ ነገር ለእኛ የተተወ ይሆናል። በሌላ አባባል የራሳችንን የፈጠራ አማልክት እውነተኛው አምላክ ምትኮች አድርገን መፍጠር እንችላለን እንደማለት ነው።
Gods of our own imagination as substitutes for the true God.
ቅዱሳት መጻሕፍት እንደሚያስተምሩን ያለ አንድ መለኮታዊ ፈጣሪ እጅ ፍጥረት ዓለም ጨርሶ ሊገኝ እንደማይችል ሁሉም ሕዝብ ውስጥ በልቦናው ያውቃል። ሆኖም በኃጢአተኝነት ውስጥ ሰብአዊ ፍጡራን ለእውነተኛው እግዚአብሔር እውቅና መስጠትና እነዚህንም ነገሮች እንደፈጠረ መቁጠር አይቀናቸውም። በምትኩ ግን የእርሱን ሥራ ለሌሎች ምንጮች እንሰጣለን። ጳውሎስ በሮሜ 1:20 እስከ 23 የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆነ፣ የማያስተውሉም ልባቸውም ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ ብሎ ይናገራል።
For images made to look like mortal man and birds and animals and reptiles.
በጳውሎስ አገላለጥ የቅዱሳት መጻሕፍቱ እግዚአብሔር መኖር ለፍጥረት ሁሉ ግልጥ ነው፣ ለሁሉ በግልጥ ይታያል ይታወቅማል። ጳውሎስ እንዲያውም ገፋ አድርጎ የሰው ዘር በፍጥረት ባገኘው መገለጥ በራሱ ውስጥ እግዚአብሔርን ያውቃል በማለት ይገልጣል። እኛ ግን እርሱን ለማክበርና ለእርሱ ምስጋናን ለማቅረብ አሻፈረኝ የምንል ኃጢአተኞች ነን። በምትኩ የእርሱን ክብር ለእጅ ሥራዎቻችን ሐሰተኛ ጣዖታት ሰጥተን በእርሱ ምትክ እናመልካቸዋለን።
And worship in his place.
The Bible tells us that all men and women and children
መጽሐፍ ቅዱስ ወንዶች፣ ሴቶችና ልጆች በውስጣዊ ልቦናቸው፣ በአእምሮአቸውና በሕሊናቸው ያውቃሉ። ሆኖም ግን ሮሜ ምዕራፍ 1 እንደሚነግረን አዳምና ሔዋን ኃጢአትን ከሰሩበት ከዚያች ቅጽበት አንስቶ ውስጣዊ የልባችን ጥልቀት እውነተኛውን አምላክ ከማምለክ ተመልሶ በእግዚአብሔር የተፈጠሩ ጣዖታትን ወይም ማንኛውንም ነገር ወደ ማምለክ ዘወር ብሏል። ስለዚህ የሰው ልብ በተግባር የትኞቹንም አይነት ጣዖታት ፋብሪካ ምንጭና ስር ነው። ይህንን የብዙ አምላክ አምላኪነት ምስል በልባችን ይዘን አንድ አምላክ ብቻ አለ የሚል የእምነት አቋም ወደሚያራምደው የአንድ አምላክ አምላኪነት ዳሰሳ እንገባለን። ቴክኒካዊ በሆነ አነጋገር አንድ አምላክ አምላኪነት አንድ አምላክ ብቻ አለ ብለው የሚያምኑ የትኞቹንም ሃይማኖቶች ያመለክታል። ለምሳሌ በዘመነኛው ዓለም ይሁዲነት፣ ክርስትናና እስልምና ሁሉም አንድ አምላክ አማኝ ሃይማኖቶች ናቸው። ምክንያቱም ሁሉም አንድና አንድ ብቻ መለኮታዊ ማንነት አለ ብለው ስለሚያስተምሩ ነው። በርካታ የቅዱሳት መጻሕፍት ምንባቦች አንድ አምላክ ብቻ አለ የሚለውን በግልጥ ለይተው በማመልከት እግዚአብሔርን አህዳዊነት ያረጋግጣሉ። ጥቂቶቹን ስንመለከት በነገሥት 8:60 ሰለሞን እንዲህ ሲል ያውጃል፣ እግዚአብሔር ብቻ አምላክ እንደሆነ ከእርሱ በቀር ሌላ እንደሌለ ይላል። በመዝሙር 86:10 ላይ አንተ ብቻ አምላክ ነህ ሲል ዳዊት እግዚአብሔርን ያመሰግናል። በነገሥት ምዕራፍ 19 ቁጥር 19 ላይ እግዚአብሔር አምላካችን ሆይ አንተ ብቻ አምላክ መሆንህን እንዲያውቁ ሲል ሕዝቅያስ ይጸልያል። በሮሜ ምዕራፍ 3 ቁጥር 30 ላይ ደግሞ አምላክ አንድ ስለሆነ ብሎ ጳውሎስ ያስተምራል። በያዕቆብ ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ መልካምም ታደርጋለህ ሲል ያዕቆብ ይናገራል። አንድ ብቻ መለኮታዊ ማንነት አለ። ይህ በብሉይ ኪዳን ዘመንም እውነት ነበረ፣ በአዲስ ኪዳን ዘመንም እውነት ነበረ፣ በቤተ ክርስቲያን ቀደምት ምዕተ ዓመታትም እውነት ነበር፣ ዛሬም ደግሞ እውነት ነው።
Now we need to point out that not all monotheistic
እንግዲህ አሁን ሁሉም አንድ አምላክ አምላኪ ሃይማኖቶች ተመሳሳይ አምላክ እንደማያመልኩ ማመልከት ያስፈልገናል። ቀደም ብለን እንደተናገርነው ይሁዲነት፣ ክርስትናና እስልምና እያንዳንዳቸው አንድ አምላክ ብቻ ያመልካሉ። ከዚህም በላይ ቢያንስ በመጠሪያ እንኳን ሁሉም ይህንን አንድ አምላክ ከአብርሃም አምላክ ጋር ያገናኙታል። ሆኖም የአብርሃም አምላክ ከሚለው ስም ጋር የሚያገናኟቸው ጽንሰ ሐሳቦች ግን በጣም የተለያዩ ናቸው። በባህሪ፣ በመለኮታዊ ተግባሩና እንዲያውም በማንነቱ ላይ ግን አይስማሙም።
Actions and even over his very nature.
Consider Judaism.
ለምሳሌ ይሁዲነትን እናንሳ። ይሁዲነት እምነቱን የሚመሰርተው ክርስቲያኖች እንደሚያደርጉት ሁሉ በብሉይ ኪዳን ላይ ነው። ሆኖም ግን መጽሐፍ ቅዱስ የሚገልጠውን የሥላሴውን እግዚአብሔርን ይክዳሉ። በመሰረቱ የሥላሴ እያንዳንዱ አካላትን ይክዳሉ። ኢየሱስ ጌታና ሰው የሆነው አምላክ መሆኑን ይክዳሉ። መንፈስ ቅዱስ መለኮታዊ ስብዕና ያለው መሆኑን ይክዳሉ። ኢየሱስን መንፈስ ቅዱስን ባለመቀበላቸው የላካቸውን አብን ይክዳሉ።
They deny the Father who sent them. As Jesus said himself,
ይህም ኢየሱስ ራሱ በሉቃስ ምዕራፍ 10 ቁጥር 16 ላይ እንደተናገረው ማለት ነው። እኔን የጣለ የላከኝን ይጥላል ብሏልና። ይሁድነት ኢየሱስን መንፈስ ቅዱስን ጥሏልናም አብንም ይጥላል። ይሁድነት እግዚአብሔርን የማመልከው በብሉይ ኪዳን እንደተገለጠው ነው ብሎ ያምናል። የሚያመለክተውም ክርስቲያኖች የሚወዱትንና እኛም ያንኑ እግዚአብሔርን እናመልካለን ብለው የሚናገሩለትን ተመሳሳዩን ብሉይ ኪዳንን ነው። እንግዲያው ላይ ላዩን የምናመልከው አንድ አይነት አምላክ ነው ብለን የምንናገርበት አንድ ስሜት አለ።
በሌላ በኩል ግን የእነርሱ አምላክ በጣም የተለየ ነው፣ ምክንያቱም በኢየሱስ የተገለጠው ሙሉ የአምላክ መገለጥ ይጥላሉና ነው። እስልምናን በምንመለከትበት ጊዜ ስለ እግዚአብሔር ያላቸው ጽንሰ ሐሳብ ከመጽሐፍ ቅዱስ ጋር እንደሚጻረር ግልጽ ነው።
حقيقة هذا موضوع مهم. ماذا يعتقد الإيمان الإسلامي؟
ይህንን አስመልክቶ ሊነሳ የሚገባው ጥያቄ ስለ አንዱ አምላክ የእስልምና እምነት የሚያነሳው ምንድን ነው የሚለው ነው። እኔ እንደማምነው አምላክ አንድ ነው የሚል ነገር ያነሳል። ክርስትና ግን እስልምና የማያነሳቸውን የተለያዩ ባህሪያትን፣ የጌታን የባህሪ መገለጫዎች ያነሳል። እኛ የቤዚወትን የትስጉትን አስተምሮች አሉ። እነርሱ በሰዎች ሕይወት ውስጥ የእኛን ጌታ ባህሪ ግልጥ ባለና ወሳኝ በሆነ መንገድ የሚያሳዩ አስተምሮች ናቸው። ቤዝወትና ትስጉት ስለ አምላክ አንድነት እስልምና በያዘው መረዳት ውስጥ አይገኙም። ስለ እግዚአብሔር እስልምና የያዘው አስተሳሰብ ከመጽሐፍ ቅዱስ ጋር ይጣረሳል። ከመጽሐፍ ቅዱስ ጋር ከሚጣረስባቸው መንገዶች እጅግ ወሳኙ መንገድ አምላክ ፈጽሞ ሊነጣጠል በማይችል መንገድ አንድ ብቻ ነው የሚለው ድምዳሜያቸው ነው።
Islam's conception of God does indeed contradict the Bible. And one of the most significant ways in which
እስልምና የያዘው ይህ ቴክኒካዊ አባባል ላብራራው ብል አምላክ ፍጹም አንድ ብቻ ነው፣ በእርሱም ውስጥ አሃዱ ስሉስነት የለም የሚል ነው። በክርስቲያናዊ ነገረ መለኮት ውስጥ አንድ አምላክ አምላኪነት ፍጹም ታማኝነት አለ። ይህም የእምነት አቋም አንድ አምላክ ብቻ አለ የሚል ነው።
Christian theology, there is an absolute fidelity to monotheism.
ጥንታዊው መጽሐፍ ቅዱሳዊ የሃይማኖት መግለጫ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። እንግዲያው ይህ የአንድ አምላክ አምላኪነት ጉልህ ማረጋገጫ ከዋናው ምንጭ የተቀዳ የይሁዲ ክርስቲያናዊ ነገረ መለኮታዊ ትውፊት ነው። እናም ክርስቲያኖች አንድ አምላክ አምላኪዎች ናቸው። በርካታ የእስላም ጓደኞቻችን ግን እንደዚያ እንደሆነ አያስቡም። ሶስት አማልክት አምላኪዎች ያደርጉናል። እናም በአባት፣ በእናት፣ በልጅ ታምናላችሁ ብለው ያስባሉ። ምክንያቱም መሐመድ ክርስቲያናውያን የእግዚአብሔር አስተምሮ አስመልክቶ ተሳስቷልና ነው። የሥላሴ ክርስቲያናዊ አስተምሮ ይህም አንዱ አምላክ በሶስት አካላት ይኖራል። አብ፣ ወልድና መንፈስ ቅዱስ የአንዱ አምላክ የተለያዩ መገለጫዎች አይደሉም፣ ወይም የአንዱ እግዚአብሔር የተለያዩ ተለዋዋጭ ዘይቤዎች አይደሉም። ነገር ግን በአንዱ እውነተኛ አምላክ ውስጥ ግልጽና ጭብጥ የሆኑ አንድ በአካላት መካከል አለ ማለቱ ነው። ከእስልምና ፈጽሞ የተለየው አመለካከትም ያ ነው።
There is a real and substantial fellowship between persons in that one true God. That is a radically different conception of God than Islam has.
እንግዲህ ይሁድነት፣ ክርስትናና እስልምና አንድ አምላክ የሚያመልኩ ሃይማኖቶች ናቸው። ሁሉም ከብዙ አምላክ አምላኪነት የተለዩ ናቸው። ምክንያቱም ብዙ አማልክት አሉ የሚለውን ይክዳሉና ነው። ነገር ግን ደግሞ አንዳቸው ከሌላቸው የተለያዩ ናቸው። የዚህም ምክንያቱ ስለ እግዚአብሔር ማንነት ያላቸው አስተምሮ ነው። የብዙ አማልክት አምላኪነት የአንድ አምላክ አምላኪነት ከተመለከትን በክርስትና የተረጋገጠውን በሐዋርያት ሃይማኖት መግለጫ የተማርነውን የእግዚአብሔር ጽንሰ ሐሳብ ለመግለጥ እንዘጋጃለን። በሐዋርያት የሃይማኖት መግለጫ ውስጥ ስለ እግዚአብሔር የተቀመጠው ሐሳብ በጣም ግልጽ ነው። በቀላሉ እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። የሃይማኖት መግለጫው አንድ አምላክ ብቻ አለ ብሎ ነጥሎ አይነግረንም። የዚህን የሃይማኖት መግለጫ ምንጩ ባናውቅ ኖሮ እነዚህ ቃላት ልክ በይሁዲ እምነት ውስጥ ያለውን አምላክ ወይንም የእስልምናውን አምላክ እንደ ማወጅ አይነት ሊመስል ይችላል። ወይንም ከብዙ አማልክት መካከል ለአንዱ እውቅና እንደ መስጠትም ሊመስል ይችላል። እንግዲያው የሃይማኖት መግለጫው ክርስቲያናዊ ካልሆኑት የአንድ አምላክ አምላኪዎች ወይም የብዙ አማልክት አምላኪዎች በተለየ መልኩ ስለ ክርስቲያናዊ እግዚአብሔር የሚናገር መሆኑን እንዴት እናውቃለን? በአንድ በኩል የሃይማኖት መግለጫው ስለ እግዚአብሔር በግልጽ በሚናገራቸው ሌሎች ነገሮች ከክርስትና ውጪ ያለን አንድ አምላክ አምላኪነት ውድቅ ያደርገዋል። ቀደም ባለው ትምህርት እንደተመለከትነው የሃይማኖት መግለጫው በስላሴያውያን ቀመር የተዋቀረ ነው። እግዚአብሔር አብ፣ አንድያ ልጁ በኢየሱስ ክርስቶስና መንፈስ ቅዱስ በአንዱ አምላክ ውስጥ ያሉ ሶስት አካላት ሁሉም እያንዳንዳቸው መለኮታዊነት ያላቸው ስለመሆናቸው ያለንን የእምነት አቋም ያንጸባርቃል። እንደገናም የሃይማኖት መግለጫው የእምነት አቋሞች ማጠቃለያ ለመሆን ታስቦ የተዘጋጀ እንጂ ሁሉን ያካተተ ዝርዝር የእምነት አንቀጽ አለመሆኑን እናስታውስ። በቤተ ክርስቲያን ስነ ስርዓት ውስጥ ከጥቅም ላይ በሚውልበት ጊዜ በቤተ ክርስቲያን ውስጥ ያለ እያንዳንዱ ሰው የእግዚአብሔር ሶስቱን አካላት በዚህ መንገድ መግለጥ ሲያውቅ የሥላሴን አስተምሮ ለመግለጥ ያስችላል ተብሎ ነው።
በሌላ በኩል ደግሞ የሃይማኖት መግለጫው ብዙ አማልክት አምላኪነት የካደው አምላክ የሚለውን ጥቅል ቃል ነጠላ ቅርጹን እንደ መለኮት ስም በመጠቀም ነው። አምላክ የሚለው ቃል ብዙ ፍቺ ሊኖረው ይችላል። ብዙ ሃይማኖቶች አማልክቶቻቸውን በዚህ መጠሪያ ይጠሯቸዋል። አንዳንድ ጊዜ መጽሐፍ ቅዱስ ራሱ ይህንን አምላክ የሚለውን ቃል አጋንንትን፣ ጣዖታትን እና እንዲያውም ሰብአዊ መሪዎችን ለማመልከት ሲጠቀምበት እናገኘዋለን። ነገር ግን እነዚህ አማልክት ተብዬዎች በተጨማሪም የራሳቸው ስም አላቸው። ለምሳሌ በጥንታዊ የሮማ ሃይማኖት ውስጥ ማርስ የጦርነት አምላክ፣ ኔፕቲዮን የባህር አምላክ እና ጁፒተር ደግሞ የጣዖታት መሪ ይባል ነበር። በተመሳሳይም መንገድ የቅዱሳት መጻሕፍቱ እግዚአብሔር በበርካታ ስሞች ይታወቃል። አብዛኞቹ ገላጮች ናቸው። ለምሳሌ እንደ ኤልሻዳይ አብዛኛውን ጊዜ ሁሉን ቻይ አምላክ ተብሎ ይተረጎማል። ፍቺውም ሁሉን የሚችል እግዚአብሔር ማለት ነው። ኤል ኤሊዮን ደግሞ ከሁሉ በላይ የሆነ አምላክ ተብሎ ይተረጎማል። ማለትም ሁሉን የሚገዛ ማለት ነው። አዶናይ ደግሞ በጥቅሉ ጌታ ተብሎ ይተረጎማል። ማለትም ጌታና ገዢ ነው ማለት ነው። እንደ እግዚአብሔር ትክክለኛ ስም በጣም የሚቀርበው ስም ያህዌ የሚለው ነው። በቀደምት ትርጉሞች ይሆዋ ተብሎ ተገልጧል። በዘመነኞቹ ትርጉሞች ግን በጥቅሉ ጌታ ተብሎ ተተርጉሟል። እንግዲያው ፍቺው አዶናይ ከሚለው ይለያል። እግዚአብሔር ያህዌ በሚለው ስም ራሱን የገለጠው በሰው ልጅ ታሪክ መጀመሪያ ላይ ነው። ለምሳሌ ከዘፍጥረት ምዕራፍ 4 ቁጥር 26 እንደምንማረው ሰዎች ለእግዚአብሔር ይህንን ስም መጠቀም የጀመሩት ከአዳም ልጅ ከሴት ዘመን ጀምሮ ነው። በዘፍጥረት ምዕራፍ 9 ቁጥር 26 ደግሞ እግዚአብሔር ለኖህ እንደ ያህዌ ተገልጧል። በዘፍጥረት ምዕራፍ 12 ቁጥር 8 ደግሞ አብርሃም እግዚአብሔርን በዚህ ስም ጠርቶታል። ያህዌ በተጨማሪም በዘጸአት ምዕራፍ 3 ቁጥር 13 እና 14 ተጽፎ እንደምናነበው እግዚአብሔር ለሙሴ የተገለጠበት ስም ነው። ሙሴም እግዚአብሔርን እነሆ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባሉም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲሁ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ያህዌ የሚለው ስም ኤያህ ከሚለው የዕብራይስጥ ቃል ጋር ይዛመዳል። በዚህ ስፍራም እኔ ነኝ ተብሎ ተተርጉሟል። ይህ ስም እግዚአብሔር ለሕዝቡ የተገለጠበት የቅርብ ወዳጅነት ስሙ ሲሆን ከሌሎች ስሞች ሁሉ የሚልቅ፣ ከሐሰት አማልክት ሁሉ እርሱን የሚለየው ስም ነው። በመሰረቱ ጌታ በቅዱሳት መጻሕፍት ከተገለጠባቸው ስሞች ሁሉ እግዚአብሔር የሚለው ስም ጥቅል ነው። በእኛ ዘመን ባለው የብሉይ ኪዳን ቅጂ እግዚአብሔር የሚለው ቃል በአብዛኛው ጊዜ ኤል ወይም ኤሎሂም ተብሎ ይተረጎማል። በአዲስ ኪዳን ደግሞ ቴዎስ በሚለው የግሪክ ቃል ይተረጎማል። ነገር ግን በመጽሐፍ ቅዱስ ዘመን ሌሎች ሃይማኖቶች እነዚሁኑ ተመሳሳይ ቃላት የየራሳቸውን ጣዖታት ለማመልከት ይጠቀሙባቸዋል። እንግዲያው የሐዋርያት የሃይማኖት መግለጫው ለእግዚአብሔር እንደ ያህዌ የመሰለውን የተለየ ስም ከመጠቀም ይልቅ ለምን ጥቅል የሆነውን መረጠ? ምክንያቱም ይህንን ቀላል እግዚአብሔር የሚል ቃል ጌታን ለመግለጥ በመጠቀም የሐዋርያት የሃይማኖት መግለጫ ማመልከት የፈለገው የክርስትናው እግዚአብሔር አምላክ ተብሎ መጠራት የሚገባው እርሱ ብቻ መሆኑን ለማመልከት ነው። የምድር አሕዛብ ሁሉ እግዚአብሔር እርሱ አምላክ ያህዌ እንደሆነ ከእርሱም በቀር ሌላ እንደሌለ ያውቅ ዘንድ ተብሎ በነገሥት ምዕራፍ 8 ቁጥር 60 ላይ እናነባለን። አዎን፣ ሌሎች ሃይማኖቶች ትክክለኛ አማልክት እንደማያመልኩ ያምናሉ። ወደ እውነታው ስንመጣ ግን የሚያመልኩት ምናባዊ አካላትን ወይም ይባስ ብሎ አጋንንቶችንም ነው። አሕዛብ የሚሰዉት ለአጋንንት እንደሆነ እንጂ ለእግዚአብሔር እንዳይሰዉ እላለሁ ብሎ ጳውሎስ በቆሮንቶስ ምዕራፍ 10 ቁጥር 20 ላይ እንደተናገረው ማለት ነው። አረመኔዎች ወይም ደግሞ የአምልኮተ ባዕድ ተከታዮች ለተለያዩ አማልክት እንደሚሰዉ ነው የሚያምኑት እንጂ ለአጋንንቶች እንደሚሰዉ አያምኑም። በአሁኑ ዘመን በዓለም ላይ ከክርስትና ሌላ በርካታ ሃይማኖቶች አሉ። ሂንዱ፣ ሺንቶ፣ ባዕድ አምልኮ፣ ዊካ፣ እስላም፣ ልማዳዊ ሃይማኖቶች ወዘተ። የእነርሱ አማልክት ግን ስህተት ናቸው። ጥቂቶቹ አጋንንቶችን ያመልካሉ፣ ጥቂቶቹ ደግሞ ተፈጥሮን ያመልካሉ፣ ጥቂቶቹ ደግሞ በምናባቸው የተፈጠሩትን ያመልካሉ። መጽሐፍ ቅዱስ ግን የክርስትናውን አምላክ ብቸኛ እውነተኛ መለኮት እንደሆነ በአጽንኦት ይገልጣል።
የክርስትናው አምላክ ብቻ በዓለም ላይ ይፈርዳል። ደግሞም የክርስትናው አምላክ ብቻ እኛን የማዳን ኃይል አለው።
In its first article of faith,
የሐዋርያት የሃይማኖት መግለጫው በመጀመሪያው የእምነት አንቀጹ አዳዲስ ክርስቲያኖች ሲያመልኳቸው የኖሩትን አማልክት ወዲያው ብለው የቅዱሳት መጻሕፍቱን አምላክ እንደ አንድ እውነተኛ አምላክ እውቅና እንዲሰጡ ጥሪውን ያቀርባል። ይህም ጥሪ በቅዱሳት መጻሕፍት እጅግ ወሳኝ የሆነውን ትምህርት ይገልጣል። መጽሐፍ ቅዱስ በየትኛውም ዘመን የሚኖር የትኛውም ሰው የብሉይ ኪዳኑና የአዲስ ኪዳኑ እግዚአብሔር ብቻ እውነተኛ አምላክ እንደሆነ እውቅና እንዲሰጥ ግድ ይላል። እናም እርሱም ብቻ እንዲያመልኩ ያዛል። ስለ እግዚአብሔር አህዳዊነት ተናግረናል። አሁን ደግሞ ቀጥለን ስለ ቀሊልነቱ፣ ግልጽነቱ እንናገራለን። ቀሊልነትና ግልጽነት። እንደምታስታውሱት ቀደም ባለው ትምህርት ትምህርተ ሥላሴን ስናብራራ እግዚአብሔር በሶስት አካላት ወይም ስብዕና የተገለጠ አንድ አምላክ ነው በሚል መንገድ ገልጠነው ነበር። ስብዕና የሚለው ቃል ራሱን የቻለ ግላዊ ማንነት እንደሚያመለክትም ተናግረናል። ማንነት የሚለው ቃል ስለ እግዚአብሔር መሰረታዊ ተፈጥሮ ያመለክታል። በልቦናችን የያዝነውን የእርሱ ማንነት፣ የእርሱ መሰረታዊ ተፈጥሮ፣ የእርሱን ማንነት ጭብጥ ያደርገዋል። አሁን እንግዲህ ነገረ መለኮት ሊቃውንቱ ቀላልና ቀሊልነት የሚሉት ቃላት ለየት ባለ ቴክኒካዊ መንገድ እንደሚጠቀሙበት እናያለን። ይህንን ስንል እግዚአብሔር በቀላሉ ልንረዳው የምንችል ቀላል ነው ማለታችን አይደለም። በምትኩ ግን ማንነቱ የተለያዩ ማንነቶች ጥርቅም ሳይሆን አንድ ብቻ የሆነ አንድ ሙሉ ማንነት ማለታችን ነው። ይህን ቀሊልነት ሐሳብ ንጹህ ውሃ ከጭቃ ጋር በማነጻጸር ለመግለጥ እንሞክራለን። በአንድ ወገን ውሃ አንድ ቀላል ነገር እንደሆነ ልንመለከተው እንችላለን። የያዘውም ውሃ ብቻ እንጂ ሌላ ምንም ነገር አይደለም። በንጹህ ውሃችን ላይ አቧራ ብንጨምር ግን ወደ ጭቃነት ይለወጣል። ጭቃ የተለያዩ ነገሮች ውህድ ነው፣ ምክንያቱም ሁለት የተለያዩ አካላትን ውሃና አቧራ በውስጡ ይዟልና። የእግዚአብሔር ማንነት ልክ እንደ ንጹህ ውሃ አንድ ማንነት ብቻ ያለው ነው። ግን ይህ ለምን አስፈላጊ ሆነ? ክርስትና እግዚአብሔር ቀላል ነው፣ በብዙ ማንነቶች የተሞላ አይደለም ብሎ ትኩረት መስጠት ለምን አስፈለገው? ይህንን ጥያቄ ለመመለስ አንድ ጊዜ መለስ ብለን ትምህርተ ሥላሴን እንመልከት። ትምህርተ ሥላሴ እግዚአብሔር ስልሱ አካላት ያሉት አንድ አምላክ ነው በማለት ያስቀምጠዋል።
Central to the doctrine of the Trinity is a distinction between
በትምህርተ ሥላሴ ውስጥ ማዕከላዊ ነገር በስብዕና በማንነት መካከል ያለው ልዩነት ነው። ከማንነት አንጻር እግዚአብሔር አንድ ነው፣ ከስብዕና አንጻር ሶስት ነው። በመሰረቱ እግዚአብሔር አንድም አለ ሶስትም አለ ብለን መናገር እንችላለን። መጽሐፍ ቅዱስ ጠንከር አድርጎ እንደሚያሳስበው እግዚአብሔር ሶስት አካላት አሉት፣ አብ፣ ወልድ፣ መንፈስ ቅዱስ፣ ግን አንድ አምላክ ነው ብሎ ያስተምራል። በቤተ ክርስቲያን ቀደምት ዘመን የነገረ መለኮት ምሁራን ስለ እግዚአብሔር አንድነት ጠቃሚ በሆነ መንገድ ለመናገር የቆረጡበት ምክንያት ስለ ማንነቱ ለመናገር ነው። እንግዲያው እግዚአብሔር ቀላል አንድ ማንነት ያለው አምላክ ነው ያሉት አብ፣ ወልድና መንፈስ ቅዱስ ሶስት የተለያዩ አማልክት ሆነው በሥላሴ ውስጥ የተጣመሩ የሚለው ሐሳብ ውድቅ ለማድረግ ነው። እናም ሶስቱ አካላት አንድ አምላክ ብቻ ሆነው ዘወትር ይኖራሉ በማለት አጽንኦት ይሰጣሉ።
As only one God. In this way,
በዚህ መንገድ ቤተ ክርስቲያን ክርስቲያኖች በተደጋጋሚ በሌሎች ሃይማኖቶች እንደምንነቀፈው በሶስት አማልክት እንደማናመልክ ፍጹም ግልጽ ታደርጋለች።
Instead,
እኛ የምናመልከው በሶስት አካላት በሚኖረው በአንዱ አምላክ በአንድ መለኮት ብቻ ነው።
Often in speaking
በተደጋጋሚ ጊዜ ከሙስሊሞች ጋር ስንነጋገር የክርስቲያኖች የሥላሴ አተያይ ሶስት አማልክት ወይም የሶስት አምላክ አምላኪነት ማረጋገጫ ነው ይላሉ። በቤተ ክርስቲያን ታሪክ ውስጥ ግን ይህንን አባባላቸውን ያረጋገጠ አንድም ሰው የለም። ምክንያቱም አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው የሚለው ማረጋገጫ ከዘፍጥረት አንስቶ እስከ ራእይ ድረስ እግዚአብሔር አንድ መሆኑ የተረጋገጠበት ነው። አንድ የሚኖርና እውነተኛ አምላክ አለ። ስለዚህም የእግዚአብሔር ሙሉ መገለጥ በትክክል የምንረዳበት ብቸኛ መንገድ ከአንዱ አምላክ በቀር ሌላ አምላክ የለም፣ በዚያውም አምላክ ውስጥ አብ፣ ወልድና መንፈስ ቅዱስ አሉ ብለን በመናገር ነው። የቤተ ክርስቲያንም ቋንቋ ሁሉም በአንድ አምላክ ውስጥ ሶስት አካላት ሆነው ይኖራሉ፣ ለዚህም ነው ሶስት አማልክት አሉ የሚለውን የማንቀበለው የሚል ሆኖ ዘልቋል።
ይዘልቃልም። አንድ አምላክ ግን ሶስት አካላት። እንግዲህ ቅዱሳት መጻሕፍት ያስተማሩት፣ ቤተ ክርስቲያንም ያረጋገጠችውና ከዚህም አንጻር ካሉን የሃይማኖት ተፎካካሪዎች በእውነት ልዩ የሚያደርገን ይኸው ነው።
This idea is
ይህ ሐሳብ በሌላው ጥንታዊ የሃይማኖት መግለጫ በኒቅያው በግልጽ ተብራርቷል። ኢየሱስ ክርስቶስ የእግዚአብሔር አንድያ ልጁ ከአብ ጋር አንድ ነው ይላል።
Because the Apostles' Creed is
የሐዋርያት የሃይማኖት መግለጫ በአብዛኛው መሰረታዊ ነገር ላይ ስለሚያተኩር እንደ ኒቅያው የሃይማኖት መግለጫ ይህንን ጉዳይ ነጥሎ ጥልቅ ማብራሪያ አልሰጠበትም። ሆኖም ግን እኛ በሶስት አካላት የሚኖር አንድ አምላክ እናመልካለን የሚለውን ሐሳብ ግልጥ ያደርገዋል።
The fact that Christians believe in
ክርስቲያኖች በሶስት አካላት ውስጥ የሚኖር አንድ አምላክ ያመልካሉ የሚሉት እውነታ ለክርስትና ሕይወት ቁጥር ስፍር የሌለው ፋይዳ አለው። ለምሳሌ ያህል ትውፊታዊ የክርስቲያን አምልኮ ሙሉ ለሙሉ ስላሴያዊ ነው። የስላሴን ሶስቱንም አካላት እናመልካለን። የምስጋና ዝማሬዎችንና ልመናዎችንም ለእያንዳንዳቸው እናቀርባለን። ከስላሴ አካላት አንዱን ለሌላው በማድላት ቸል የምንል ከሆነ እግዚአብሔር ራሱን ቸል ማለታችን ነው። ለአብ ለወልድና ለመንፈስ ቅዱስ ክብርን እናመጣለን፣ ፍቅራችንን እንገልጻለን። ምክንያቱም ሁሉም አንድ አምላክ ናቸውና ነው።
All one God.
ክርስቲያኖች ስለ እግዚአብሔር፣ ስለ እርሱ ህላዊ ያላቸው መረዳት ከተመለከትን፣ አሁን ደግሞ ሁሉን ቻዩ አብ በሚለው ሐረግ ላይ ትኩረት በማድረግ መጽሐፍ ቅዱስ የሥላሴ ቀዳሚ አካል ስለሆነው ስለ እግዚአብሔር አብ የሚያስተምረውን በማንሳት እንነጋገራለን።
Our discussion of the
ሁሉን ቻዩ አብ የሚለው ትምህርታችን በአራት ይከፈላል። በመጀመሪያ በቅዱሳት መጻሕፍት ውስጥ አብ የሚለው ስም ለእግዚአብሔር አገልግሎት ላይ የዋለበትን መንገድ እንዳስሳለን። ሁለተኛ፣ የእግዚአብሔር አብ ስብዕና ከሥላሴ አንጻር እንመለከታለን። ሶስተኛ፣ የእርሱን የአባትነት ተፈጥሮ ማለትም ነገሮችን በአባትነት ድርሻ የሚያከናውንበትን እንመረምራለን። አራተኛ ደግሞ ስለ እርሱ ኃይል እንነጋገራለን። አስቀድመን አብ ስለሚለው ስም በቅዱሳት መጻሕፍት ጥቅም ላይ የዋለበትን እንመልከት።
The Bible uses the term
መጽሐፍ ቅዱስ አብ የሚለውን ስም ቢያንስ በሶስት ለየት ያሉ ምክንያቶች ተጠቅሞበታል። በመጀመሪያ እግዚአብሔር የሁሉ ፈጣሪ መሆኑን ለማመልከት ተጠቅሞበታል። ከዚህ አንጻር ግሩም የሆነ የአዲስ ኪዳናዊ ምሳሌ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ጳውሎስ ሁሉም ነገር ከእርሱ የሆነ በማለት በጠቀሰው ላይ ይገኛል። እንግዲህ በዚህ አሁን ባነሳነው ምሳሌ ውስጥ የተቀመጠው መግለጫ ስለ ሥላሴ የመጀመሪያው አካል መጽሐፍ ቅዱሳዊ መግለጫዎችን ሁሉ ያካተተ ነው ማለታችን እንዳልሆነ ሊታወቅ ይገባል። ሁለተኛው አብ የሚለው ቃል አጠቃቀም የሚያመለክተው አማኞች የእግዚአብሔር ወዳጆችና ልጆች ከመሆናቸው ወይም ከመደረጋቸው የተነሳ ከእግዚአብሔር ጋር ላላቸው ግንኙነት ነው። ጳውሎስ በሮሜ 8:15 አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን በማለት አባት የሚለውን ቃል ሲጠቀም በዚህ በሁለተኛው መረዳት ነው። በመጨረሻም አባት የሚለው ቃል የሚያመለክተው በኢየሱስ ክርስቶስና በአባቱ መካከል ያለውን ለየት ያለ ግንኙነት ነው። እነዚህን ሶስት አጠቃቀሞች ስንጠቀልላቸው የመጀመሪያው ስለ እግዚአብሔር የሚናገረው ፈጣሪነቱን፣ ሁለተኛው ደግሞ ቤዛነቱን፣ ሶስተኛ ደግሞ አብ ከልጁ ጋር ያለውን ግንኙነት ለይቶ የሚያመለክት ነው በማለት ነው።
Some Christians mistakenly think that every time the Bible uses the term
ክፋቱ ግን አንዳንድ ክርስቲያኖች መጽሐፍ ቅዱስ አባት የሚለውን ቃል በሚጠቀምበት ጊዜ ሁሉ ስለ ሥላሴ የመጀመሪያ አካሉ መናገሩ ነው ብሎ በተሳሳተ መንገድ ማሰባቸው ነው። ነገር ግን የሥላሴ አስተምህሮ እስከ አዲስ ኪዳን ድረስ በግልጽ አልተገለጠም ነበር። በብሉይ ኪዳን ውስጥ እዚህም እዚያም በእግዚአብሔር ውስጥ የብዙ ቁጥር አመልካች ጠቋሚዎች ብልጭ ይሉ ነበር። ግን ብሉይ ኪዳን በአስደናቂ ሁኔታ በእግዚአብሔር አንድነት ላይ አጽንዖት ይሰጥ ነበር። ስለዚህ በብሉይ ኪዳን እግዚአብሔር አባት ተብሎ ሲጠራ አንድን አካል ብቻ ለማመልከት ሳይሆን ሥላሴን ለመግለጥ ነው። አሁን ደግሞ በተወሰነ መጠን አባት የሚለው ቃል አጠቃቀም የሚያተኩረው በአብ ስብዕና ላይ ነው። ግን የእግዚአብሔር ሶስት አካላት መግለጥ በአዲስ ኪዳን ግልጽ እስኪሆን ድረስ ለእግዚአብሔር አገልግሎት ላይ ይውሉ የነበሩት መጠሪያዎች በተወሰነ መጠንም ቢሆን ተግባራዊ የሆኑት ለሥላሴ እንደነበር ማስታወስ አስፈላጊ ነው።
Father refers to the entire
ለምሳሌ እንደ ዘዳግም ምዕራፍ 32 ቁጥር 6፣ ኢሳይያስ 63 ቁጥር 16 እና ምዕራፍ 64 ቁጥር 8 በመሳሰሉት ምንባቦች አባት የሚለው ቃል የሚያመለክተው የእግዚአብሔርን ሁለንተና ነው።
This use of Father in the Old Testament.
ጉዳዩን በአግባብ ከመግለጽ አንጻር በብሉይ ኪዳን አባት የሚለው ቃል ጥቅም ላይ የዋለበት አንድ ምሳሌ እንመልከት። በሚልኪያስ ምዕራፍ 2 ቁጥር 10 ላይ ነብዩ ይህንን ጥያቄ ይጠይቃል። ሁላችን አንድ አባት ያለን አይደለንምን? የፈጠረንስ አንድ አምላክ አይደለምን? በዚህ ስፍራ ሁሉም የእግዚአብሔር አካላት አብ፣ ወልድና መንፈስ ቅዱስ አባት ተብለዋል። ምክንያቱም ሁሉም የእግዚአብሔር አካላት የሰውን ዘር በመፍጠር ሥራ ተሳትፈዋልና ነው።
Son, and
አዲስ ኪዳን ደግሞ ነገሩን ግልጽ አድርጎታል። ይህም አብ፣ ወልድ እና መንፈስ ቅዱስ እያንዳንዳቸው የተለያየ ድርሻ አላቸው። ይህ የብሉይ ኪዳን ምንባብ ግን በእግዚአብሔር አካላት መካከል ይህንን ልዩነት አላሳየንም። በፋንታው ግን ለሁሉም የሥላሴ አካላት አባት የሚለውን የጋራ መጠሪያ በፍጥረት ካላቸው ድርሻ የተነሳ ይሰጣቸዋል። ውስብስብ የሆኑ ጉዳዮችን ገፋ አድርገን ብንመለከት የአዲስ ኪዳን ጸሐፍት ከብሉይ ኪዳን ወስደው እንደጻፉት ጥቅል በሆነ አተያይ ለሥላሴ አባት የሚለውን መጠሪያ ተጠቅመውበታል። ለምሳሌ ሁሉም የሥላሴ አካላት በማቴዎስ ምዕራፍ 5 ቁጥር 45፣ በምዕራፍ 6 ቁጥር 6 እስከ 18 እና የሐዋርያት ሥራ ምዕራፍ 17 ቁጥር 24 እስከ 29 እንደ አባት ተገልጠዋል። በእነዚህ ምንባቦች ሁሉ የሥላሴ አካላት አባት ተብለው የተጠሩት በተለያየ ምክንያት ነው። አንዳንድ ጊዜ ሁሉም የሥላሴ አካላት ዓለምን በመፍጠር ሥራ ውስጥ በመሳተፋቸው ነው። በሌላ ጊዜ ደግሞ ሁሉም የሥላሴ አካላት እኛ ልናከብረው የሚገባውን ስነ ምግባራዊ ደረጃ ያላቸው በመሆኑ ምክንያት ይሆናል።
One verse for the sake of illustration. In James chapter 1 verse 17,
በያዕቆብ ምዕራፍ 1 ቁጥር 17 ላይ እንዲህ ተጽፎ እናነባለን። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ።
Ethically pure.
ከዚህ ጥቅስ ቀደም ብሎ የእግዚአብሔር ባህሪ ስነ ምግባራዊ ንጽሕና ያለው ስለመሆኑ መከራከሪያውን አቅርቧል። እንግዲያው በዚህ ስፍራ ማመልከት የፈለገው ነጥብ ከእግዚአብሔር የሚመጣ ነገር ሁሉ መልካም ነው፣ መልካም ነገር ሁሉ ከእግዚአብሔር ዘንድ ነው የሚል ነው። መልካም ነገሮች ሁሉ ከእኛው ስልሱ አምላክ የሚመጡ ከሆነ ክርስቲያን ተርጓሚዎች ይህንን ነገር ለሁሉም የሥላሴ አካላት ማገናዘቢያ አድርገው ይጠቀሙበታል። ግን ወልድና መንፈስ ቅዱስም በጎ ስጦታዎች እንደሚሰጡን ማረጋገጣችን አስፈላጊ ነው።
Nevertheless, it's also clear that
ይህም ሆኖ ግን ቅዱሳት መጻሕፍት አባት የሚለውን ቃል ከወልድና ከመንፈስ ቅዱስ ለተለየ አንድ የሥላሴ አካል እንደሚጠቀሙበት ግልጽ ነው። ይህንንም በዮሐንስ ምዕራፍ 1 ቁጥር 14 እና 18፣ ዮሐንስ ምዕራፍ 5 ቁጥር 17 እስከ 26፣ ገላትያ ምዕራፍ 4 ቁጥር 6፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ እናየዋለን። ይህንን ነጥብ ለማብራራት አንድ ጊዜ ሁለት ምሳሌዎችን ጨምረን እንመለከታለን።
In 2 John verse 9,
በሁለተኛ ዮሐንስ ቁጥር 9 ውስጥ ሐዋርያው እንዲህ በመጻፍ በአብና በወልድ መካከል ለይቷል። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖረው ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖረው አብና ወልድ አሉት። ሁለተኛ ዮሐንስ 9።
Both the Father and the Son. And in John chapter 14,
እናም በዮሐንስ ምዕራፍ 14 ቁጥር 16 እና 17 ኢየሱስ ይህንን ማረጋገጫ ለሐዋርያት ሲሰጥ በአብና በመንፈስ ቅዱስ መካከል ያለውን ልዩነት አመልክቷል። እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል።
Now that we have seen how the name Father is used in Scripture to indicate
አባት የሚለው ስም በቅዱሳት መጻሕፍት የሥላሴን አካላት ሁሉ እንዲሁም የሥላሴ የመጀመሪያ አካል ለማመልከት በጥቅም ላይ እንደዋለ ተመልክተናል። ቀጥሎ ደግሞ የእግዚአብሔርን አብ ስብዕና ከሌሎች የሥላሴ አካላት በመለየት እንመለከታለን።
The Father's association with the Son and the Holy Spirit.
አብ ከወልድና ከመንፈስ ቅዱስ ጋር ያለው ግንኙነት በብዙ መንገድ ተገልጦ ሊሆን ይችላል። በነገረ መለኮት ታሪክ ግን ሁለት የተለያዩ አመለካከቶች ወደ አደባባይ ወጥተዋል። በተለይም ስለ ማንነታዊ ሥላሴ ontological Trinity እና ስለ ቤተሰባዊ ሥላሴ economic Trinity መነጋገር የተለመደ ሆኗል። ሁለቱም ስለ አንዱ ሥላሴ ነው የሚናገሩት፣ አብ፣ ወልድና መንፈስ ቅዱስ። ትኩረታቸው ግን በሥላሴ ሶስት አካላት የተለያየ የግንኙነት እሳቤ ላይ ነው። በሌላ በኩል ስለ ማንነታዊ ሥላሴ የምንነጋገረው በእግዚአብሔር ማንነት ላይ ስናተኩር ነው ብሎ መናገር የተለመደ ነው። Ontological የሚለው ቃል ከማንነት ጋር የተዛመደ ነው። እንግዲያው ስለ ማንነታዊ ሥላሴ ስንነጋገር ሥላሴን ከማንነት ወይም ከመሰረት ጋር አያይዘን መመልከታችን ነው። ማለትም ሶስቱ የሥላሴ አካላት አንዳቸው ከሌላቸው ጋር እንዴት እንደሚዋሃዱና የጋራ ማንነት እንደሚጋሩ እንመለከታለን ማለት ነው። ከማንነታዊ ሥላሴ አመለካከት አንጻር ሶስቱም የሥላሴ አካላት መጨረሻ የሌላቸው ዘላለማዊና የማይለዋወጡ ናቸው። ሁሉም ተመሳሳይ መሰረታዊ መለኮታዊ የባህሪ መገለጫዎች አሏቸው። እነርሱም ጥበብ፣ ኃይል፣ ቅድስና፣ ፍትህ፣ መልካምነትና እውነት ናቸው። በሌላ በኩል እግዚአብሔር አካላት አንዳቸው ከሌላቸው ጋር እንዴት ግንኙነት እንደሚያደርጉ፣ እንደ ግላዊ ማንነት አንዳቸው ከሌላቸው እንዴት እንደሚዛመዱ ስንመለከት ስለ ቤተሰባዊ ሥላሴ ገጽታ መናገራችን ነው። ስለ ሥላሴ ቤተሰባዊ ገጽታ ስንነጋገር እግዚአብሔር አብ፣ ወልድና መንፈስ ቅዱስ እንደ ልዩ ግላዊ ማንነት እንዴት እርስ በርስ እንደሚዛመዱ መግለጣችን ነው።
Spirit relate to one another as distinct individual personalities.
When we view the Trinity from an economic point of view, each person has different
ሥላሴን ከቤተሰባዊ ማንነት አንጻር ከተመለከትን እያንዳንዱ አካል የተለያየ ኃላፊነት፣ የተለያየ የስልጣን እርከንና የተለያየ ተግባር ለመፈጸም የሚያስችል የተለየ ድርሻ አለው። አብ፣ ወልድና መንፈስ ቅዱስ እርስ በርስ ይነጋገራሉ፣ በፍጹምም ይስማማሉ። አንዱ ከሌላው ጋር አብሮ ይሰራል፣ በሌሎችም በበርካታ መንገዶች ይገናኛሉ። ከማንነታዊና ከቤተሰባዊ አመለካከት አንጻር አብ የመጀመሪያ አካል ይባላል። አብ የማንነታዊ ሥላሴ የመጀመሪያ አካል ተብሎ ይጠራል፣ ምክንያቱም ወልድ ከእርሱ የወጣና መንፈስ ቅዱስም ከአብ የሚሰርጽ ነው ስለሚባል ነው።
Is said to proceed from the Father. Listen to the words of 1 John chapter 4 verse 9.
እስኪ ስለ ወልድ ከአብ መላክ አንደኛው ዮሐንስ ምዕራፍ 4 ቁጥር 9 የሚናገረውን እንስማ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና።
The phrase "one and only" comes from the Greek word monogenes.
አንድ የሚለው ቃል ሞኖጂነስ ከሚለው የግሪክ ቃል የወጣ ሲሆን በተደጋጋሚ አንድያ ተብሎ ይተረጎማል። የሚያሳዝነው ግን በቀደመችው ቤተ ክርስቲያን የነበሩ ጥቂት ሰዎች ይህ ማለት ወልድ ፍጡር ነው፣ ስለዚህም ሙሉ መለኮት የለውም ብለው ማሰባቸው ነው። ዛሬም እንኳን አንዳንድ የስህተት እምነቶች የወልድን መለኮትነት አንድያ ተብሎ በመጠቀሱ ምክንያት ይክዳሉ።
To counter this false teaching, Christians have
ለዚህ የስህተት አስተምህሮ አፍራሽ ምላሽ ለመስጠት ክርስቲያኖች ወልድ በዘላለም ሐሳብ ከአብ የወጣ ወይም ዘላለማዊ አንድያ ከአብ የሆነ በማለት በትውፊት ይናገራሉ። እነዚህ አባባሎች ወልድ ያልነበረበት ምንም ጊዜ የለም የሚል ትኩረት ያነገቡ ናቸው።
Listen to the way Jesus spoke of the Holy Spirit's
በዮሐንስ ምዕራፍ 15 ቁጥር 26 ኢየሱስ ስለ መንፈስ ቅዱስ መምጣት የተናገረበትን መንገድ ተመልከቱ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል።
The phrase
የሚወጣ የሚለው ቃል ኤክፖሪዮሚያ የሚል የግሪክ ቃል ትርጉምና አብዛኛውን ጊዜ የሚከተል ተብሎ ይፈታል። በትውፊት ይህ ጥቅስ የመንፈስ ቅዱስ ኑባሬ ምንጭ እንደሚያመለክት ተደርጎ ይወሰዳል።
Unfortunately, passages like this let some people
ይህንን የመሳሰሉ ምንባቦች አንዳንድ ሰዎች መንፈስ ቅዱስ ዘላለማዊ እንዳልሆነ፣ ሙሉኡ መለኮትነት እንደሌለው አድርገው የተሳሳተ ድምዳሜ እንዲሰጡ ያደርጓቸዋል። ስለዚህም ትውፊታዊ ነገረ መለኮት መንፈስ ቅዱስ የሥላሴ ሙሉ አባል፣ ሙሉ መለኮትና እንዲያውም የእርሱ ስብዕና ለዘላለም ከአብ የወጣ መሆኑን በጥንቃቄ ያሳስባል።
Besides being the first
አብ የማንነታዊ ሥላሴ የመጀመሪያ አካል ከመሆኑ ባሻገር የቤተሰባዊ ሥላሴም የመጀመሪያ አካል ተብሎ ተጠርቷል። ከቤተሰባዊ አመለካከት አንጻር አብ የመጀመሪያ አካል ነው ተብሏል። ምክንያቱም እርሱ በሁለት አካላት ላይ ስልጣን አለው። ይህም ሰብአዊ አባት በቤት ውስጥ ካለው ስልጣን ጋር በጣም ይመሳሰላል።
We see the Father's authority
አብ በወልድ ላይ ያለውን ስልጣን በብዙ መንገዶች እንመለከታለን። ላብነት ያህል ከዮሐንስ ምዕራፍ 6 ቁጥር 40 እንደምንማረው ወልድ የአብን ፈቃድ ይፈጽማል። በኤፌሶን ምዕራፍ 1 ቁጥር 20 እስከ 22 መሰረት ወልድ ስልጣንን መንግስቱን ያገኘው ከአብ ነው። በመሰረቱ ቅዱሳት መጽሐፍት ደጋግመው እንደሚነግሩን የወልድ ንግስና ለአብ ንግስና የሚገዛ ነው። ይህንንም በተደጋገሙ ሐሳቦች እንመለከተዋለን። ኢየሱስ በአብ ቀኝ መቀመጡ፣ በእግዚአብሔር ዙፋን ቀኝ መቀመጡ በመዝሙር 110 ቁጥር 1 እና በዕብራውያን ምዕራፍ 1 ቁጥር 3 ላይ ተገልጧል። የእግዚአብሔር ቀኝ የክብርና የኃይል ስፍራ ነው። በእርግጠኝነት ግዓዝ ዙፋን ማለት ግን አይደለም። በመደምደሚያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 እንዳስተማረው ወልድ መንግስቱን ለአብ ያስረክባል። ባጭሩ ቤተሰባዊ ሥላሴ አብ በወልድ ላይ ስልጣን አለው።
The Father has authority over the Son.
በአብና በወልድ መካከል ያለውን ግንኙነትና የስልጣን አጠቃቀም ጥያቄ ውስብስብ ነው። ግን አብና ወልድ በሥላሴ ውስጥ ባላቸው ኃላፊነት ረገድ ልዩነቱን አጉልቶ ለማሳየት የሚጠቀመው ነገር አለው። ወልድ በገዛ ፈቃዱ ለአብ ራሱን በማስገዛት ድርሻውን ይወጣል። ወደ ምድርም የመጣው ለአብ ፈቃድ ራሱን ለማስገዛት ሲሆን አብ ስልጣንን ሁሉ በእጁ ይዟል። ነገር ግን በተመሳሳይ ሁኔታ እነዚህን የፍቅር ግንኙነቶች ናቸው። ማለትም አብ ወልድን ይወዳል፣ ወልድም አብን ይወዳል። እናም አብና ወልድ በሥላሴ ውስጥ እርስ በርስ ይከባበራሉ፣ አንዳቸውም ሌላቸውን ደስ ያሰኛሉ። እንግዲያው እያንዳንዳቸው በሚጫወቱት ሚና እና ደስ በሚሰኙበት የእርስ በርስ ፍቅር መካከል ያለውን ምስጢር በጥቂቱም ቢሆን ፈልቀቅ አድርገን መመልከቱ አስፈላጊ ነው።
Similarly, the Father has authority over the Spirit.
በተመሳሳይም አብ በመንፈስ ላይ ስልጣን አለው።
That it's the Father that sends the Spirit.
ለምሳሌ በሉቃስ ምዕራፍ 11 ቁጥር 13 እና በኤፌሶን ምዕራፍ 1 ቁጥር 17 መሰረት አብ መንፈሱን እንደሚልክ በተደጋጋሚ ተናግሯል።
The Son with the Spirit in Acts chapter
በተጨማሪም በሐዋርያት ሥራ ምዕራፍ 10 ቁጥር 38 አብ ወልድን በመንፈሱ እንዳበረታው እንመለከታለን።
Being instructed by the Father to carry out his will.
ቅዱሳት መጻሕፍት ዳር እስከ ዳር እንደሚነግሩን መንፈስ ቅዱስ በዓለም ውስጥ የእግዚአብሔር ወኪል ነው። ፈቃዱንም ለመፈጸም በአብ ይታዘዛል። በቤተሰባዊ ሥላሴ ውስጥ አብ በወልድ ላይ እንዳለው ሁሉ በመንፈስ ቅዱስም ላይ አለው። የአብ ስልጣን ዘወትር የፍቅር ስልጣን ነው። የአብ ስልጣን ወልድን የወደደበት ስልጣን ሲሆን ወልድንም እንዲከበር የሚሻበት ነው። ይህም ልክ ወልድ አብን አክብሮ ማየት እንደሚሻው ማለት ነው። በመጨረሻም አብ፣ ወልድና መንፈስ ቅዱስ የፍቅርን ልብ የሚጋሩ ከሆነ በአብ በወልድና በመንፈስ ቅዱስ መካከል አለመስማማት አለ የሚለው ሐሳብ አስቂኝ ነው። ምክንያቱም ወልድም ለዘላለም መንፈስ ቅዱስም ለዘላለም የአብን ፈቃድ ለመፈጸም የሚናፍቁ ከሆነ፣ አብም ደግሞ ለዘላለም ወልድና መንፈስ ቅዱስ ሊያከብራቸው የሚሻ ከሆነ በመሰረቱ በእግዚአብሔር ውስጥ የፍቅር ጠላትነት ጨርሶ የለም። ምክንያቱም በሥላሴ ውስጥ ባለው ኅብረት የማንነት ጠብ የለምና።
Because a unanimity of being in this fellowship of the Trinity.
አባት የሚለውን ስም በቅዱሳት መጻሕፍት እንዴት አገልግሎት ላይ እንደዋለ የእግዚአብሔር ስብዕና መገለጫ እንደሆነ ባገኘነው መረዳት መሰረት በፍጥረትና በሰው ዘር ላይ ስላለው የአባትነት ማንነት እንመለከታለን።
Before we describe God's fatherhood in detail,
የእግዚአብሔርን አባትነት በዝርዝር ከመመልከታችን በፊት ስለ እግዚአብሔር አባትነት የሚናገሩ ከፍተኛ ቁጥር ያላቸው ቅዱሳት መጻሕፍት ከብሉይ ኪዳን መሆናቸውን ለማመልከት ቆም እንላለን። ከዚያም ዘመን ቀደም ብሎ ግን እግዚአብሔር ስሉስ ተፈጥሮን በግልጽ አሳይቷል። በእነዚህ ምንባቦች ውስጥ አባት የሚለው ቃል በተቀዳሚነት በአብዛኛው ለሁሉም ሥላሴ እንጂ ለአንዱ የአብ ስብዕና ብቻ አልነበረም። ሆኖም ግን አዲስ ኪዳን የእግዚአብሔርን አባትነት በተቀዳሚነት ከአብ ጋር ያገናኘዋል። እንግዲያው እነዚህን የብሉይ ኪዳን ክፍሎች በአብ ስብዕና ላይ በማተኮር መመልከቱ ተገቢ ነው።
The fatherhood of God has many aspects that
የእግዚአብሔር አባትነት ልንነጋገርበት የሚገባ ብዙ ገጽታ አለው። ግን ለአሁኑ በጣም ወሳኝ የሆኑ ሐሳቦች በያዙት ሶስት የቅዱሳት መጻሕፍት ክፍሎች ላይ እናተኩራለን። በመጀመሪያ የአብ የፈጣሪነት ድርሻ እንመለከታለን። ሁለተኛ አባትነቱ በፍጥረቱና በሕዝቦች ላይ ካለው ንግስና አንጻር እንዳስሳለን። ሶስተኛ ደግሞ አብ በሕዝቡ ላይ እንደ ቤተሰብ ራስ የተገለጠበትን ሐሳብ እናተኩርበታለን።
In the broadest
ሰፋ ባለ እሳቤ አንዳንድ ጊዜ ቅዱሳት መጻሕፍት እግዚአብሔርን በፍጥሩ ላይ ካለው አባትነት አንጻር ይገልጡታል። ለምሳሌ ዘዳግም ምዕራፍ 32 ቁጥር 6፣ ኢሳይያስ ምዕራፍ 43 ቁጥር 6 እና 7፣ ምዕራፍ 64 ቁጥር 8፣ ሚልኪያስ ምዕራፍ 2 ቁጥር 10 እና ሉቃስ ምዕራፍ 3 ቁጥር 38 በመሳሰሉ ምንባቦች ላይ እናገኛቸዋለን። ለምሳሌ አንዱን ለማንሳት ያህል ጳውሎስ በሐዋርያት ሥራ ምዕራፍ 17 ቁጥር 26 እስከ 28 ለአቴናዊው የተናገራቸውን ቃላቶች እናድምጥ። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። ከእናንተ ከባለ ቅኔዎች አንዳንዶቹ ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና።
Here Paul quoted from the pagan poets Cleanthes
ጳውሎስ በዚህ ስፍራ የጠቀሰው ዜስ የሰው ዘር አባት ነው፣ ምክንያቱም ፈጥሯቸዋልና በማለት ከተናገሩት የአረማውያን ገጣሚዎች ከሆኑት ክሊንቴንስና አራቴስ ነው። እርግጥ ነው ጳውሎስ የመጽሐፍ ቅዱሱ እግዚአብሔር እንጂ ዜስ እውነተኛ ፈጣሪ እንዳልሆነ ተናግሯል።
To become its father.
መጽሐፍ ቅዱስ በሰው ቋንቋ ተጽፏል። ከእግዚአብሔር ጋር አንድ ፈጣሪ ያለን ሰብአዊ ግንኙነት ከአባትና ከልጆች ጋር ከሚኖረው ግንኙነት አንጻር በተደጋጋሚ ተገልጧል። በዚህ አውድ የእግዚአብሔር አባትነት የእኛን መገኛና የእርሱን ስልጣን ይወክላል። ልክ ሰብአዊ አባቶች ልጆቻቸውን እንደሚታገሱ ሁሉ እግዚአብሔር በፍጥረቱ ላይ ያለው አጠቃላይ አባትነት ይህንን የወደቀ ዓለም በተለይም ኃጢአተኛውን የሰው ዘር በትልቅ ትዕግስት እንዲሸከሙ ግድ ይለዋል። ይህ ማለት ግን በፍጥረቱ ላይ አይፈርድም ማለት አይደለም። በመዝሙር 145 ቁጥር 8 እና 9 ለምን ለቁጣ የዘገየ ምሕረቱንም ለማሳየት ፈጣን እንደሆነ ለማብራራት ይጠቅማል።
As we read in Psalm 145 verses
በመዝሙር 145 ቁጥር 8 እና 9 እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱም ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በሥራው ሁሉ ላይ ነው።
On all he has made.
የእግዚአብሔርን ፈጣሪነት ድርሻ ከተመለከትን የንጉሥነቱን ድርሻ ከአባትነቱ ጋር እንዴት እንደሚዛመድ እንመለከታለን።
In the ancient Near East,
በጥንታዊው የቅርብ ምስራቅ አገሮች ውስጥ ሕዝቦች ንጉሶቻቸውን እንደ አባት፣ ንጉሶች ደግሞ ሕዝቦቻቸውን እንደ ልጆቻቸው መቁጠር የተለመደ ነበር። ይህ ቋንቋ በቅዱሳት መጽሐፍ ተደጋግሞ ይንጸባረቅ ነበር። ለምሳሌ እስራኤላውያን ዳዊትን እንደ አባታቸው ይቆጥሩት ነበር፣ ምክንያቱም ንጉሥ ስለነበረ ነው። እርግጥ ነው ጥቂት እስራኤላውያን የዳዊት ዝርያዎች ናቸው። ስለዚህም በቀጥታ ቀደምት አባታቸው ይሆናል። ግን ጠቅላላ አገሪቱ ዳዊትን እንደ አባት ከቆጠረችው ንጉሳቸው ስለሆነ ነው።
Listen to Mark chapter 11.
በማርቆስ ምዕራፍ 11 ቁጥር 10 ላይ ሕዝቡ በዚህ መንገድ ድምፁን ከፍ አድርጎ ሲያሰማ አድምጡ። በጌታ ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት። በዚህ ስፍራ የዳዊት አባትነት ተለይቶ የተያያዘው ከንግስናው ጋር ነው። በተመሳሳይም በሐዋርያት ሥራ ምዕራፍ 4 ቁጥር 25 እና 26 በእነዚህ ቃላት ቤተ ክርስቲያን እግዚአብሔርን ታመሰግናለች። በመንፈስ ቅዱስም በብላቴናህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። እንደገና ዳዊት የእስራኤል አባት ተብሎ ተጠርቷል። ምክንያቱም በጌታ የተቀባ በጌታም ዙፋን ተቀምጦ እስራኤል ከጠላቶቿ መንግስታት ጋር በምታደርገው ውጊያ የሚመራት ንጉሥ ስለነበረ ነው።
Kings in the ancient world called themselves fathers because
በጥንታዊው ዓለም የነበሩ ነገሥታት ራሳቸውን አባት ብለው ይጠራሉ። ምክንያቱም የወላጅነት ባህሪ ያሳዩ ስለነበር፣ ማለትም ለሕዝባቸው ክብካቤ ያደርጉ፣ መሻቶቻቸውንም ያሟሉ፣ ከባላጋሮቻቸው ይጠብቋቸውና የመሳሰሉ ነገሮችን ያደርጉ ስለነበረ ነው። ወደ እውነታው ስንመጣ ግን አብዛኛው ነገር ፕሮፓጋንዳ ብቻ ይሆናል። ምክንያቱም በጥንታዊው ዓለም የነበሩ ንጉሶች አብዛኞቹ ከሕዝባቸው ይልቅ ራሳቸውን የሚያገለግሉ ነበሩ። ግን በዚያው ዘመን እግዚአብሔር ራሱ ለእስራኤል ሲገለጥ ይህንኑ ነገስታት እንደ አባት የሚታዩበትን የተለመደ አስተሳሰብ ተጠቀመ። እናም እግዚአብሔር አባታችን፣ ንጉሳዊ አባታችን፣ ግርማዊ አባታችን የመሆኑን ጉዳይ ስናነሳ ባዶ ፕሮፓጋንዳ አይደለም።
And just as human kings were called the fathers of their nations,
ሰብአዊ ነገስታት የሕዝቦቻቸው አባቶች ይባሉ እንደነበረው ሁሉ እግዚአብሔርም አባት ተብሎ ተጠርቷል። ምክንያቱም እርሱ የምድር ነገስታት ሁሉ የሚገዛ ንጉሥ ነበርና ደግሞም በእርሱ የተመረጠችውን እስራኤልን በቀጥታ ይመራ ነበርና ነው። ስለ ጌታ አባትነት በኢሳይያስ ምዕራፍ 63 ቁጥር 15 እና 16 እንደዚህ ተጽፏል። ከሰማይ ተመልከት፣ ከቅዱስነትህ ከክብርህም ማደሪያ ጎብኝ። ቅናትህና ኃይልስ ወዴት ነው? ለእኔም የሆነውን የልብህን ናፍቆትን ርኅራኄን ተከለከለ። አብርሃም ባያውቀን እስራኤልም ባይገነዘበን፣ አንተ አባታችን ነህ። አቤቱ አንተ አባታችን ነህ፣ ስምህም ለዘላለም ታዳጊያችን ነው። በዚህ ስፍራ እግዚአብሔር እንደ አባት ተጠቅሷል። ምክንያቱም ፍጥረትን በጠቅላላ እስራኤልን ደግሞ በተለየ መንገድ እየመራ በሰማያዊ ዙፋን ላይ ተቀምጧልና። በተለይም መለኮታዊው ንጉሥ በጦርነቱ ውስጥ ሰራዊቱን እንደሚመራ፣ ጠላቶቻቸውንም ድል በማድረግ ሕዝቡን እንደሚታደግ ልመና ይቀርብለታል። አባት ልጆቹን እንደሚንከባከብ ሁሉ መለኮታዊ ንጉሳችንም በዚያው አይነት ወይም እጅግ በተሻለ መንገድ ስለኛ ግድ የሚለው መሆኑን ማወቃችን ትልቅ መተማመንንና መጽናናትን ይሰጠናል። በራሳችን አቅም በዚህ ዓለም ክፉ ኃይላት ፊት መቆም የማንችል ነን። መለኮታዊ ንጉሳችን ግን በእውነት እንደ አባት ስለሚወደን ሊረዳን ዝግጁ ነው።
In fact, this is one of the ideas Jesus taught in the
በመሰረቱ ኢየሱስ ለደቀ መዛሙርቱ ስለ ጌታ ጸሎት ባስተማራቸው ወቅት በሰማያት የምትኖር አባታችን ሆይ ብለው እንዲጸልዩ ሲያዛቸው አንዱ ሐሳብ ይህንኑ ያዘለ ነው። በዚህ የጌታ ጸሎት ልመና ውስጥ እግዚአብሔር በሰማያት የሚኖር አባት ተብሎ ተቀምጧል። በመጽሐፍ ቅዱሳችን ውስጥ የሰማይ ምስል ከዳር እስከ ዳር ተመሳሳይ ነው። ይህም የእግዚአብሔር ዙፋን መቀመጫ፣ በዚያም ተቀምጦ መንግስታትን የሚመራበት ነው። ስለዚህ ኢየሱስ ደቀ መዛሙርቱን በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ብሎ ሲነግራቸው እግዚአብሔር ንጉሳዊ አባታችሁ በሰማይ ዙፋን ላይ የተቀመጠ መለኮታዊ ንጉሥ እንደሆነ አውቃችሁ ጸልዩ ማለቱ ነው። እግዚአብሔር የዕለት እንጀራችንን እንደሚሰጠን፣ በደላችንን ይቅር እንደሚለን፣ ከፈተና እንደሚጠብቀን፣ ከክፉ እንደሚያድነን እነዚህን ነገሮች የመፈጸም መሻትም ኃይልም ያለው በመሆኑ እውነታ ላይ የተመሰረተ ነው። እግዚአብሔርን በፈጣሪነቱና በንጉስነቱ እንዲህ ከተረዳን የአባትነቱ ገጽታ አንዱ ክፍል የሆነው የቤተሰብ ራስነቱን እንመለከታለን።
His fatherhood.
One of the interesting things for me is
እኔ ከሚማርኩኝ ነገሮች አንዱ ነገረ መለኮት ዘወትር መጋቢያዊ እንድምታ ያለው መሆኑ ነው። የምናምነው ነገር ልንሆን በሚገባ ማንነት ላይ የራሱ ተጽዕኖ አለው። ይህም ደግሞ ከእግዚአብሔር አባታችን ጋር ካለን ግንኙነት አንጻርም እውነትነት አለው። እኔ እንደማስበው መልካም አባቶች ለነበሩንም ላልነበሩንም ለሁለቱም ይሰራል። እኔም መልካም አባት ስለነበረኝ እድለኛ ነኝ። ስለዚህም እግዚአብሔር እንደ ሰማያዊ አባቴ መቁጠር መቼም ቸግሮኝ አያውቅም። አባቴ የነገረኝን ነገሮች ሁሉ፣ ያደረገልኝን ነገሮች ሁሉ፣ እርስ በርስ የነበረን ቀረቤታ እግዚአብሔር አብን በበጎ ገጽታ ለመመልከት እጅግ እጅግ ወሳኝ ነበር። ግን ከዓመታት በኋላ የአባትነት ቋንቋ እጅግ አፍራሽ፣ መከረኛ፣ አስቸጋሪ ከሆነባቸው ሰዎች ጋር በሥራ ምክንያት ተገናኘሁ። ከሁሉ ይልቅ ግን ከአንድ ተማሪ ጋር ያሳለፍኩት የሥራ ቀን አስታውሳለሁ። እርሷም እግዚአብሔር እስከ ዛሬ አግኝቼው የማላውቀው አይነት አባት ሆኖልኛል በማለት አተያዬን በአግባቡ ቀረጸችልኝ። እናም እግዚአብሔርን አባትነት ስንደርስበት፣ የአባትነት ፍቅርን ካጣንበት ሕይወት ውስጥም ቢሆን እንኳን በምድራዊ አባቶቻችን ያንን አገኘነውም አጣነውም የእግዚአብሔርን ልብ ወደኛ የሚያዘነብል ልብ መሆኑን እንረዳለን።
Actually had that experience with our earthly fathers.
Everyone is familiar with the concept of a family.
እያንዳንዱ ሰው የቤተሰብ ራስ ከሚለው ጽንሰ ሐሳብ ጋር ይተዋወቃል። አብዛኛውን ጊዜ ወላጅ አያት ወይንም ሌላ ዘመድ ሆኖ ቤተሰብን ወይንም አንድን ቤት የሚመራ ውሳኔ የሚሰጥ ሰው ነው። ቅዱሳት መጻሕፍትም እግዚአብሔር ከሕዝቡ ጋር ያለውን ግንኙነት በተደጋጋሚ የሚገልጹት በእነዚህ ተመሳሳይ አባባሎች ነው። በብሉይ ኪዳን አንዳንድ ወቅቶች ላይ እግዚአብሔር የሰው ዘር ቤተሰብ ራስ የነበረበት ብልጭታ እናያለን። ለምሳሌ በዘፍጥረት ምዕራፍ 5 ቁጥር 1 እስከ 3 ሙሴ እግዚአብሔር ከአዳም ጋር የነበረውን ዝምድና አዳም ከልጁ ሴት ጋር የነበረውን ዝምድና በገለጸበት ተመሳሳይ መንገድ ገልጦታል። በብሉይ ኪዳን በተደጋጋሚ ጊዜያት እስራኤል ብሔራዊ ቤተሰብ አባት ተደርጎ ተቆጥሯል። ይህንንም በዘዳግም ምዕራፍ 1 ቁጥር 31፣ በመዝሙር 103 ቁጥር 13 እና በምሳሌ ምዕራፍ 3 ቁጥር 12 በመሳሰሉት ስፍራዎች ለሕዝቡ በሚያደርገው ክብካቤ ውስጥ እንመለከተዋለን። አንድ ምሳሌ ለመጨመር ያህል በሆሴዕ ምዕራፍ 11 ቁጥር 1 የተጻፈውን የጌታን ንግግር እናድምጥ። እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት። በዚህ ስፍራ ጌታ ራሱን የእስራኤልን መንግሥት ገና ከሕፃንነቱ ጀምሮ እንደሚወድድ ወላጅ ገልጧል።
We also find God described as Israel's family head.
በተጨማሪም እግዚአብሔር በዘኍልቍ ምዕራፍ 12 ቁጥር 7 ላይ ጌታ በዚህ መንገድ የእስራኤል ቤተሰብ ራስ ሆኖ ለሙሴ ተገልጦ እናየዋለን። ባሪያዬን ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። ቤት የሚለው ቃል ባዩት የሚባለው የዕብራይስጥ ቃል ፍቺ ነው። ይህ ቃል ሕንፃውን ብቻ ሳይሆን በሕንፃው ውስጥ የሚኖሩትንም ሁሉ የሚያካትት የተለመደ ቃል ነው። በዚህ ስፍራ ሙሴ እንደ ልጅ ወይንም በሕዝቡ ላይና በቤቱ ላይ ባለው ንብረት ሁሉ ላይ እንደተሾመ ባሪያ የተገለጠ ሲሆን ይህም እግዚአብሔር በእስራኤል መንግሥት ላይ የቤተሰብ ራስ መሆኑን ያመለክታል።
Of course,
እርግጥ ነው፣ እግዚአብሔር ለሕዝቡ እንደ ቤተሰብ ራስ የሚገለጥበት መግለጫ በአዲስ ኪዳንም ቀጥሏል። በማቴዎስ ምዕራፍ 7 ቁጥር 9 እስከ 11፣ ሉቃስ ምዕራፍ 11 ቁጥር 11 እስከ 13 ላይ ሰብአዊ አባቶች ልጆቻቸውን እንደሚመግቡ ሁሉ አብም ለጸሎቶቻችን መልስ እንደሚሰጠን ኢየሱስ አስተምሯል። በዮሐንስ ምዕራፍ 1 ቁጥር 12 እና 13 እንዲሁም በአንደኛ ዮሐንስ ምዕራፍ 2 ቁጥር 29 እና ምዕራፍ 3 ቁጥር 1 ላይ የእርሱ ቤተሰብ አባላት ሆነን በመወለዳችን እግዚአብሔር እንደሚወደን እናውቃለን። በዕብራውያን ምዕራፍ 12 ቁጥር 5 እስከ 10 ባለው ክፍል ልክ ምድራዊ አባት ልጁን እንደሚቀጣ ሁሉ እግዚአብሔርም ለጥቅማችን እንደሚቀጣ እናነባለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እና አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 በመሳሰሉ ምንባቦች ቤተ ክርስቲያን እንደ እግዚአብሔር ቤተሰብ ተጠቅሳለች። በእግዚአብሔር አባትነት ውስጥ ትልቅ ምጋቢያዊ እንድምታዎች እንዳሉ አምናለሁ። ከምናያቸው ነገሮች መካከል በፍጥነት የምናየው እግዚአብሔር አባት መሆኑን ነው። ማለቴ አብ ምን እንደሚመስል መመልከት፣ እግዚአብሔርን በቅዱሳት መጻሕፍት መመልከት በጣም ትልቅ የአይን መገለጥ ነው። እንግዲያው ገና ከጅማሬው ያ ቤተሰብ ለእግዚአብሔር በጣም በጣም አስፈላጊ ነው። ገና ከዘዳግም ምዕራፍ 6 ጀምሮ ጌታ ስሙ የእግዚአብሔርን ፍቅርን ሕጌን እንዲቀጥል የማደርገው በቤተሰብ በኩል ነው ብሎ ጌታ ተናግሯል። ቤተሰብ ለእግዚአብሔር እጅግ አስፈላጊ ነው። እንደማስበው እናንተም ብትሆኑ አባቶች ለቤተሰብ ወሳኞች መሆናችሁን ትገነዘባላችሁ። በዚህም ያለው ምጋቢያዊ እንድምታ እናያለን። ይህም በመላው ዓለም አባቶች ጠንካራ ሲሆኑ ጠንካራ ባህል ታገኛላችሁ። አባቶች ደካማ ሲሆኑ ባህልም ደካማ ይሆናል። ይህም በእናትነት የማይተካ ደካማነት ይከሰታል። ጠንካራ እናቶች ያስፈልጉናል።
ስለ እርሱም ምንም ጥያቄ የለንም። ግን አባቶች ፍጹም ወሳኝ ናቸው። እንደማስበው በእግዚአብሔር አባትነት ውስጥ የምንመለከተው ይህንኑ ብርቱ ነገር ነው። አባትነት ሲጎድል በእድገት ወቅት መንገላታት ይኖራል። መማርም አይቻልም። በእድገት ወቅትም ወንጀል ይበረከታል። እንግዲያው ይህ ሁሉ ምስቅልቅሉ በየባህሉ የሚከሰተው ስለ አባትነት የተዳከመ አስተሳሰብ ሲኖርና እግዚአብሔር እንደ አባት የማየቱ እሳቤ ሲዳከም ነው። የሁሉን ቻዩ አባት ስም ስብዕና አባትነት ዳሰናል። አሁን ደግሞ ፈቃዱን ለመፈጸም የሚያስችለውን የማይገደብ ኃይሉን ለመመርመር እንዘጋጃለን።
Look once again at the first
አንድ ጊዜ መለስ እንበልና በሐዋርያት የሃይማኖት መግለጫ ውስጥ የተጠቀሰውን የመጀመሪያ የእምነት አንቀጽ እንመልከት። እንዲህ ይላል፣ እኔ ሁሉን በሚችል ሰማይንና ምድርን በፈጠረ በእግዚአብሔር አብ አምናለሁ። የሐዋርያት የሃይማኖት መግለጫው እግዚአብሔር አብ ሁሉን ቻይ ነው ሲል አቻ የሌለውና የማይገደብ ኃይል አለው ማለት ነው። በትውፊታዊ የነገረ መለኮት አባባል የእግዚአብሔር ሁሉን ቻይ ኃይል ከእርሱ ሁሉን ቻይነት omnipotence ጋር ተጠቅሷል። ስርወ ቃሉም omni meaning all and the word potency meaning power ነው። የአብ ኃይል የማይገደብ ነው፣ ምክንያቱም የወደደውን ሁሉ የማድረግ ብቃትና ጥንካሬ አለው። ይህን መሳይ ኃይል ያለው እርሱ ብቻ ስለሆነ የሚስተካከለው የለም። ከላይ የገለጥናቸው የአብን ኃይል ገጽታዎች ተመልክተናል። እነርሱም የማይገደብና የሚስተካከለው የሌለው መሆኑን እውነታ ናቸው። እስኪ በማይገደበው የኃይሉ ተፈጥሮ እንጀምር።
Scripture describes the Father as having power to do
ቅዱሳን መጻሕፍት አብ የወደደውን ማድረግ የሚችልበት ኃይል እንዳለው ይገልጡልናል። ዓለምን ለመፍጠርና ለማጥፋትም የሚያስችል ኃይል አለው። አየሩን የሚቆጣጠርበት፣ ጠላቶችን በጦርነት የሚረታበት፣ ሰብአዊ መንግስታትን የሚገዛበትና የሚቆጣጠርበት፣ ታላላቅ ተአምራትን የሚገልጥበትና ሕዝቡን የሚያድንበት ኃይል አለው።
Miracles and to save his people.
ነቢዩ ኤርምያስ በኤርምያስ ምዕራፍ 10 ቁጥር 10 እስከ 16 ስለ ጌታ የተናገረውን አድምጡ። እግዚአብሔር ግን እውነተኛ አምላክ ነው፣ እርሱም ሕያው አምላክና የዘላለም ንጉሥ ነው። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉም። እናንተም ሰማይና ምድርን ያልፈጠሩ እነዚህ አማልክት ከምድር ላይ ከሰማይም በታች ይጠፋሉ ትሏቸዋላችሁ። ምድርን በኃይሉ የፈጠረ፣ ዓለሙንም በጥበቡ የመሠረተ፣ ሰማያትንም በማስተዋሉ የዘረጋ እርሱ ነው። ድምፁን ባሰማ ጊዜ ውሆች በሰማይ ይሰበሰባሉ፣ ከምድርም ዳር ደመናት ከፍ ከፍ ያደርጋል። ለዝናቡም መብረቅን ያደርጋል፣ ነፋስንም ከቤቱ መዛግብቱ ያወጣል። ሰው ሁሉ እውቀትን አጥቶ ሰንፏል፣ አንጥረኛም ሁሉ ከቀረጸው ምስል የተነሳ አፍሯል። ቀልጦ የተሠራ ምስሉ ውሸት ነውና እስትንፋስም የላቸውምና። እነርሱ ምናምንቴና የቀልድ ሥራ ናቸው፣ በተጎበኙ ጊዜ ይጠፋሉ። በኢሳይያስ ምዕራፍ 46 ቁጥር 10 እና 11 ላይ ጌታ ራሱ የእርሱን ኃይል እንዲህ አስቀምጦታል። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅም አገር ምክሬን የሚያደርገውን ሰው እጠራለሁ። ተናግሬአለሁ፣ እፈጽመዋለሁ፣ አስቤያለሁ፣ አደርግማለሁ። ዓለም ከቁጥጥር ውጪ በመሆኑ ማብቂያ ወደ ሌለው ቀውስ በመገስገስ የምትጦዝ ስትመስል የእግዚአብሔር ሁሉን ቻይነት omnipotence እንደ ታደገን ለእኛ እንደ ክርስቲያኖች ትልቅ ማሳሰቢያ ነው። እግዚአብሔር መቼም ቢሆን ከእርሱ በላይ በሆነ ኃይል ወይንም ምንጭ ሊገደብ ጨርሶ አይችልም። ዓለም ምንም ትምሰል ምንም፣ ዓለም በፍጹም ከቁጥጥር ውጪ ልትጦዝ አትችልም። እግዚአብሔር ሉዓላዊ ነው። ከእርሱ በላይ የሆነ ኃይል ሊጫነው አይችልም። ስለዚህም በእርሱ እንተማመናለን። ለዚህች ውስን ለሆነች አስተሳሰባችን ምስጢራዊ የሚመስሉ ነገሮች ቢከሰቱም በእርሱ ሉዓላዊነት በመበርታት በእምነት እንራመዳለን። እግዚአብሔር የሚያየውን ማየት ሲሳነን የእርሱ ኃይል ከፈቃዱ ውጭ እንዲፈጸም አንድ ታጋይ ከእጁ እንደወሰደበትና ነገሩን መቆጣጠር እንደተሳነው ልናስብ አይገባም። ወደ እኔ ምንም ነገር ይምጣ፣ በሕይወቴ ምንም ይከሰት ምንም፣ ሁሉ የሆነው በእግዚአብሔር አፍቃሪ እጅ ስልጣን ስር ነው። የሚያጽናናኝ አብሮኝ በነገሮች ውስጥ የሚጓዝ አምላክ እንዳለኝ ስለማውቅ በእርሱ እተማመናለሁ።
Throughout the Bible, Scripture
በመላው መጽሐፍ ቅዱሳችን ቅዱሳት መጻሕፍት በውል እንደሚያመለክቱት እግዚአብሔር ሕዝቡን የተቤዠበት ሥራው የኃይሉ እንከን የለሽ መግለጫ ነው። በብሉይ ኪዳን በዘጸአት ግብፃውያንን በወረርሽኝ ሲመታ፣ እስራኤልንም ከባርነት ነፃ ሲያወጣ፣ ለ40 ዓመታትም ሕዝቡን በምድረ በዳ ሲመግብ፣ የተስፋይቱንም ምድር በድል ሲያወርሳቸው ኃይሉን ደግሞ ደጋግሞ እንደገለጸ ተጽፎ እናነባለን። በጥንታዊቷ እስራኤል ልቦና ውስጥ ዘጸአት ጨርሶ የማይዘነጉት የእግዚአብሔር ቤዛዊ ኃይል ትልቅ ምሳሌ ነው።
በእስራኤል መውጣትና በጠቅላላው የሕግ መጻሕፍት እንደ ዘጸአት ምዕራፍ 14 ቁጥር 31፣ ዘሁልቁ ምዕራፍ 14 ቁጥር 31 እና ዘዳግም ምዕራፍ 9 ቁጥር 26 እስከ 29 በመሳሰሉት ምንባቦች ውስጥ የእግዚአብሔር ኃይል ማስረጃዎችን እናገኛለን። በተቀሩትም የብሉይ ኪዳን መጻሕፍት ውስጥ ይህንን መሪ ሐሳብ እናገኛለን። በታሪክ መጽሐፍት ሁለተኛ ነገሥት ምዕራፍ 17 ቁጥር 36፣ በግጥም መጽሐፍ መዝሙር 66 ቁጥር 3 እስከ 6 በመሳሰሉ ስፍራዎች፣ በትንቢት መጽሐፍት ደግሞ እንደ ኢሳይያስ 63 ቁጥር 12 በመሳሰሉ ስፍራዎች እናገኘዋለን። ይህ ማለት ግን ጥንታዊቷ እስራኤል ይህንን መሳይ ከአእምሮ በላይ የሆነ ታላቅ የመንፈሳዊ መቤዠት ከጌታ በጸጋ በእምነቷ መቀበሏን ቸል አለችው ማለታችን አይደለም። በእግዚአብሔር ኃይል አምናለሁ የሚሉና የመሳሰሉ ነገሮችን ሲናገሩ ለእነርሱ ትልቅ የከበረ ዋጋ እንዳለው ያመለክታል። ይህ አስገራሚ ሊሆንብን አይገባም። እንዳውም በዘጸአት የታየው የእግዚአብሔር ኃያልነት ውጫዊ መግለጫ የማይካድና የማያምኑት ግብፃውያን እንኳን ሳይቀሩ ያመኑበት ነው።
Irrefutable that even the unbelieving Egyptians were convinced.
ይህንን የእግዚአብሔር የማይወሰን ኃይል መረዳት በአእምሮአችን እንደያዝን፣ ምንም እንኳን እግዚአብሔር የማይገደብ ኃይል ቢኖረውም ፈጽሞ ግን ሊያደርግ የማይችላቸው የተወሰኑ ነገሮች እንደሚኖሩ ለማንሳት ቆም ማለት ይገባናል። በተለይም የአብ ማንነት የሚያደርገውን ሁሉ ይቆጣጠራል የሚለው አጽንኦት በመስጠት ከማንነቱ ጋር የሚጻረሩ የትኞቹንም ነገሮች ጨርሶ ሊያከናውን እንደማይችል ልንረዳ ይገባል።
Nature is a broad term that
ማንነት ወይም ተፈጥሮ የሚለው ቃል በጣም አስፈላጊና ግላዊ የባህሪን መግለጫ አጣምሮ የሚይዝ ሰፊ ቃል ነው። ምናልባትም እንደ አንድ ማንነት መሰረታዊ ባህሪ ወይም እንደ አንድ ማንነት ማዕከላዊ ገጽታ ልንገልጸው ልንችል ይሆናል። ጉዳዩን ከአብ አንጻር ስንመለከተው የእርሱ ተፈጥሮ ማንነቱንና ባህሪውን ብቻ ሳይሆን ከሌሎች የሥላሴ አካላት ጋር ያለውን ግንኙነትም የሚያካትት ነው። የአብ ተፈጥሮ ኢመውቲ፣ የማይለወጥና ፍጹማዊ ነው። ስለዚህም ኃይሉን በተመሳሳይ መንገድ ሳይለውጥ እንዲገለጥ ያስችለዋል። ያዕቆብ ምዕራፍ 1 ቁጥር 17 በዚህ መንገድ ይህንን የማይለወጥ የእግዚአብሔር ተፈጥሮ ይገልጥልናል።
The Father's nature does not limit his ability.
የአብ ተፈጥሮ ከማንነቱ ጋር የሚጣጣሙ ነገሮችን ከማድረግ አይገድበውም። ግን የእርሱን ሁሉን ቻይ ኃይል በተግባር የሚገለጠው ከባህሪው ጋር በማይጣረስ መንገድ መሆኑን በዋስትና አስረግጦ ያሳየናል። ለምሳሌ በምንም መንገድ ዘላለማዊነቱን ሊቀይረው አይችልም። በምንም መንገድ ስልጣኑን ከወልድና ከመንፈስ ቅዱስም ሊሰርዝ አይችልም። ኃጢአትንም ጨርሶ አያደርግም። ተስፋውንም ዘወትር ይጠብቃል።
It's very interesting to me that one of the
በዘመናዊ ሳይንስ እድገት ውስጥ የጎላ ድርሻ ያለው ነገር እግዚአብሔር የሚሰራው ትናንት ያደረገው እንደነበረው መሆኑን መረዳት ወይንም እውቅና መስጠት መሆኑን ማሰብ እኔን ይማርከኛል። አኒሚዝም ፍጡር ሁሉ ነፍስ አለው፣ ድንጋዩና ተራራውን ጨምሮ፣ ሰዎች ከአካላቸው ውጪ የሚሰራ መንፈስ አላቸው ወዘተ የሚል ፍልስፍናዊ እምነት በዓለማችን ብዙዎችን እየማረከ ቢሆንም ብዙ አማልክት አሉ፣ እነዚያም አማልክት በዚህ ዓለም ውቅረ ነገሮች ውስጥ ይኖራሉ። እግዚአብሔር ጨርሶውኑ እንዲህ ነው ተብሎ ሊነገር አይችልም ወይም ይለወጣል ለማለት ነው። እግዚአብሔር ጨርሶውኑ የማይታወቅ ከሆነ ደግሞ ይህንን ዓለም ማጥናት አይቻልም። ምክንያቱም ዛሬ እንዲህ ነው ያላችሁት ነገ ተለውጦ በሌላ መንገድ ሊጓዝ ይችላል። እግዚአብሔር ግን የማይለዋወጥ ከሆነ ወጣ ብላችሁ ዓለምን ልትመረምሩና እግዚአብሔር እንዴት እንደሰራትና እንዴትም ተግባሯን እንደምታከናውን ልትረዱ ትችላላችሁ። በዚህ ምክንያት በእግዚአብሔር አለመለዋወጥ ላይ ያለው የእምነት አቋም ዘመነኛ የሳይንስ ምርምር እንዲነሳ አስችሏል። ለዘመነኛው ሳይንስ ማቆጥቆጥ እገዛ እንዳደረገ ሁሉ ክርስቲያኖችም ሁሉን በግልጽ አጥርተው መመልከት ባልቻሉባቸው አጠራጣሪ በሆኑ ነገሮች ላይ ዋስትናና ምቾት እንዲሰማቸው አስችሏል። ከእይታችን ከተሰወረ ስፍራ ምን ሊመጣ እንደሚችል ማወቅ ግዴታ አይሆንብንም። ልናውቅ የሚገባን ነገር የእኛ እግዚአብሔር የሚያጋጥመንን የትኛውንም ተግዳሮትና መሻት ሊጋጠምና ሊያሟላ ብቃት ያለው መሆኑን እና ልክ ለዳዊት፣ ለአብርሃም፣ ለአዳም፣ ለኢየሱስ እና ለጳውሎስ ተስፋ እንደሰጠው ሁሉ የእኛንም ሁኔታ ከመሆኑ በፊት አስቀድሞ እንደሚጋጠመው በውል መረዳት ነው። እኛ የምንገኝበትን የትኛውንም ሁኔታ መልስ ሊሰጥ የሚያስችለው ኃይል አለው። የማይወሰነውን የአብን ጉልበት ከተወያየንበት፣ አሁን ደግሞ እግዚአብሔር ብቻውን ሁሉን ቻይ ነው የሚለውን አቻ የለሽነቱን እንመለከታለን።
Listen to the way God's
በኢሳይያስ ምዕራፍ 14 ቁጥር 24 እስከ 27 የእግዚአብሔር አቻ የሌለው ኃይል የተገለጠበት መንገድ አድምጡ። የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል፣ እንደ ተናገርኩ በእርግጥ ይሆናል፣ እንዳሰብኩ እንዲሁ ይቆማል። አሦርን በምድሬ ላይ ሰብረዋለሁ፣ በተራራዬም ላይ ረግጠዋለሁ።
ቀንበሩንም ከእነርሱ ላይ ይነሳል፣ ሸክሙም ከጫንቃቸው ላይ ይወገዳል። በምድር ሁሉ ላይ እግዚአብሔር ያሰበው ሐሳብ ይህ ነው። በአሕዛብም ሁሉ ላይ የተዘረጋች እጅ ይህች ናት። የሰራዊት ጌታ እግዚአብሔር ይህን አስቧል። የሚያስጥለውስ ማን ነው? እጁም ተዘርግታለች፣ የሚመልሳትስ ማን ነው? በዚህ ምንባብ የጌታ የማይወሰን ኃይል በተገለጠበት መግለጫ ውስጥ እርሱ ብቻ ሁሉን ቻይ የመሆኑ ማረጋገጫም መከተሉን ልብ ማለት ይገባል። እሱን ሊያጨናግፈው የሚችል እጁንም መመለስ የሚችል ማንም የለም። የአብ ኃይል ወደር የሌለው የመሆኑ እውነታ እውነተኛው አምላክ አንድ ብቻ ነው ከሚለው ጭብጥ የሚፈልቅ ነው። የማይገደብ ኃይል ያለው ሌላ ማንነት ቢኖር ኖሮ የእግዚአብሔር ብቸኛ አምላክነት ያለ ጥርጥር በጥያቄ ውስጥ ይወድቅ ነበረ። በመሰረቱ የማይገደብ ኃይል ያለው ማንነት አንድም መለኮታዊ አሊያም በእርሱ በራሱ ኃይል መለኮትነት የተላበሰ ሊሆን ግድ ይላል።
After all, a being of infinite power would either be divine or could make himself divine by virtue of his own
እግዚአብሔር ኢዮብ በምዕራፍ 38 የነገረው ፍሬ ነገር ይኸው ነበር። ኢዮብ ራሱን ጻድቅ አድርጎ ማቅረብ የሚችለው እግዚአብሔር በኃይሉ ያከናወናቸውን ተግባራት የሚስተካከሉ ተግባራት ማለትም መፍጠር፣ ፍጥረት ዓለምን ስርዓት ማስያዝና መግቦታዊ ቁጥጥር ማድረግ የመሳሰሉትን ሊፈጽም እንደሚገባው የሚያሳስብ ነበረ። እውነታው ግን እግዚአብሔር ብቻውን መለኮታዊ መሆኑ ነው። ለዚህም የማይገደብ ኃይል ያለው እግዚአብሔር ብቻ ነው። አሳዛኝ በሆነ መንገድ ግን ጥሩ አቋም አላቸው የሚባሉ በርካታ ክርስቲያኖች በእኛ ዘመን እግዚአብሔር ኃያል መሆኑን ይክዳሉ። እግዚአብሔር በፍጥረቱ ላይ ያሻውን እንደሚያደርግ ቅዱሳት የሚያስተምሩትን በትክክል አይረዱም። የእግዚአብሔር ሁሉን ቻይነት አስደናቂ በሆነ መንገድ የቅዱሳት መጽሐፍ ተግባራዊ ትምህርት ነው። የእግዚአብሔር ሕዝብ በችግር ውስጥ ሲወድቅ እንደማያድናቸው በማመን ለእርዳታ ወደ እግዚአብሔር ይጮኻሉ። ክፉ ዓለምን በቁጥጥር ስር ያደረገ ሲመስል እግዚአብሔር በክፉ ላይ የበላይነት እንዳለው በማመን በእረፍት በአስተማማኝ ዋስትና ውስጥ እንሆናለን። በእግዚአብሔር ሁሉን ቻይነት ካላመንን እግዚአብሔር ጠላቶቹን ድል እንደሚነሳ የምንተማመንበት መሰረት የለንም። ልጆቹም የገባላቸውን የዘላለማዊ በረከት ተስፋ እንደሚቀበሉ እርግጠኛ መሆን አንችልም።
It's amazing to think about all the
ሁሉን ቻዩ አባታችን በሚለው ሐረግ ውስጥ ስለተካተተው የበለጸገ ነገረ መለኮት ማሰብ አስደናቂ ነው። አስገራሚ በሆነ መንገድ የሚንከባከበን፣ የሚወደን፣ ኃያል፣ በግል ማንነታችን የሚረዳ አባታዊ አምላክ እናገለግላለን። እርሱ ራሱ የማይወድቅ ስለሆነ ጥበቃውን እንደማይለየን በማወቅ በፍጹም ዋስትና እንኖራለን። እርሱ ዘወትር ፈጣሪያችን፣ ንጉሳችንና የቤተሰባችን ራስ ሆኖ ይኖራል። እርሱ ዘወትር ወሰንና አቻ የሌለው ኃያል ነው፣ ፈጽሞም አይለወጥም። እርሱ ዘላለማዊ ስለሆነ ከእርሱ የምንቀበለው መዳን እንዲሁ ይኖራል፣ ሊያድነንም በዚያ ዘወትር ይኖራል። በዚህ ትምህርት የስሉሱ አምላካችን ማንነትና ሁሉን ቻዩ አባታችን ተብሎ የተጠራው መለኮታዊ አካል ባህሪ ለመዳሰስ ሞክረናል። አሁን ደግሞ ወደ ሶስተኛ ነጥባችን ለመሸጋገር እንዘጋጃለን። ይህም ሰማይና ምድርን የመፍጠር የአብ ድርሻ ነው።
Our discussion of the Father as the maker of
ሰማይና ምድርን የመፍጠር የአብ ድርሻ በምንዳስስበት በዚህ ትምህርታችን በሦስቱ የፍጥረት ሥራ ገጽታዎች ላይ እናተኩራለን። በመጀመሪያ የአብን የፍጥረት ሥራ እንመለከታለን። ሁለተኛ በፍጥረት መልካምነት ላይ እናተኩራለን። ሶስተኛ ደግሞ በፍጥረት ላይ የአብን ስልጣን እንመለከታለን። እስኪ አብ በፍጥረት ላይ የገለጠውን ስራውን እንመልከት።
Creation is the one work that
ፍጥረት የሐዋርያት የሃይማኖት መግለጫ ለአብ በተለየ ከሰጣቸው ስራዎች አንዱ ነው። ይህንንም በመጀመሪያው የእምነት አንቀጽ እንዲህ ተጠቅሶ ታገኛላችሁ። እኔ ሁሉም በሚችል ሰማይንና ምድርን በፈጠረ በእግዚአብሔር አብ አምናለሁ። በቅዱሳት መጽሐፍ አብ ያከናውናቸዋል ተብለው ከተጠቀሱት በርካታ ተግባራት መካከል ታሪካዊ ክርስትና የሚያነሳውና ክርስቲያኖች በጠቅላላ ያረጋገጡት አንዱ ሥራ ይህ ነው። በቅዱሳት መጽሐፍት በስፋት ለሚጠቅሱት የእግዚአብሔር የፍጥረተ ዓለም ሁሉ ፈጣሪና ጠባቂ ነው ከሚለው ሐሳብ ጋር አብዛኞቹ ክርስቲያኖች ይተዋወቃሉ። በመሰረቱ የመጽሐፍ ቅዱሳችን የመጀመሪያ ገጽ ገልጠን ስናነብ የምናገኘው የመጀመሪያ ነገር እግዚአብሔር ሰማይና ምድር ፈጣሪ መሆኑን ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዚያ የመግቢያ ጥቅስ በኋላ የተቀረው የዘፍጥረት ምዕራፍ አንድ ክፍል የሚያወሳው በ6 ቀናት ውስጥ እግዚአብሔር ፍጥረተ ዓለምን እንደፈጠረና ስርዓት እንዲያስያዘ ነው። በቤተ ክርስቲያን ታሪክ ውስጥ በዘፍጥረት ምዕራፍ 1 ስለ ፍጥረት የተጻፈውን ቃል አፈታት አስመልክቶ በርካታ የተለያዩ ጽንሰ ሐሳቦች ተስተናግደዋል።
በቅርቡ ግን ሁሉም የነገረ መለኮት ምሁራን የእግዚአብሔርን ፍጥረተ ዓለምን ከሌላ ነገር ፈጠረ፣ ex nihilo or out of nothing በሚለው ተስማምተዋል። ይህም ማለት እግዚአብሔር ሰማይና ምድርን ከመፍጠሩ አስቀድሞ ከራሱ ከእግዚአብሔር በስተቀር ሌላ ማንም አልነበረበትም ለማለት ነው። እግዚአብሔር ፍጥረተ ዓለምን የፈጠረበት ቅድመ ነዋሪ ቁስ አልነበረም። ብዙዎችንም እንደሚሉት ጊዜንና ስፍራን የፈጠረ እግዚአብሔር ነው። ሆኖም ግን የነገረ መለኮት ምሁራን አብ ፍጥረተ ዓለምን የፈጠረበት የጊዜ ቀመር በተለይም በ6 ቀናት ውስጥ በሚለው ጉዳይ በተደጋጋሚ ጊዜ አለመስማማቶች ተስተናግደዋል። በርካታ የቤተ ክርስቲያን አባቶች እንደ ክሌመንት፣ ኦሪገን እና አውግስቲን የመሳሰሉ እንደሚያምኑት ቀናቱ በአንድ ወቅት የተከናወኑ የመፍጠር ተግባራት ዘይቤያዊ መገለጫዎች ናቸው ይላሉ። ሌሎቹ ግን እንደ አረኒያስ እና ተርቱሊያን የመሳሰሉት 24 ሰዓት ያሏቸውን ቀናት ናቸው ይላሉ። ቆይቶ ግን ሳይንስ ፍጥረት ዓለም ረጅም ዕድሜ አስቆጥሯል የሚል ሐሳብ ሲያቀርብ በርካታ የነገረ መለኮት ምሁራን የፍጥረታትን ታሪክ በአዲስ መንገድ ማንበብ ጀመሩ። አንዳንዶቹም ቀኖቹ 24 ሰዓታት ናቸው፣ እግዚአብሔር በፈጠራቸው ፍጥረታት መካከል ግን ረጅም ጊዜ አልፏል የሚል ሐሳብ አቀረቡ። ሌሎቹ ደግሞ ቀናቶቹ የታሪክ ዘመናት ጅማሮችና ዘመናቱን የሚወክሉ ዘይቤያዊ ንግግሮች ናቸው ብለው ፍቺ ይሰጣሉ።
A hot one that has been the source of a lot of
በእርግጠኝነት በዘፍጥረት ምዕራፍ 1 የተጠቀሰው የፍጥረታት ቀናት ጉዳይ በጣም የጋለና ለበርካታ ሙግቶች መነሻ ነው። እንደማስበው ከጉዳዮቹ አንዱ ምን አይነት ስነ ጽሑፍ ነው የሚለው ነው። ይህ የስነ ጽሑፍ ስሜትን እንዲቀሰቅስ ተደርጎ የተቀረጸ ነው ወይስ መንፈሳዊ ጭብጥን ለማስተማር የተቀረጸ ነው? በእነዚህ በሁለቱ መካከል ልዩነት ለመፍጠር መሞከር አይገባንም። እግዚአብሔር የዚህ ዓለም ፈጣሪ ስለሆነ ሁለቱ በጋራ መጣጣም ይኖርባቸዋል። ዘፍጥረት ምዕራፍ 1ን እንደ ሳይንሳዊ ጽሑፍ ከተመለከትነው ከፍጥረት ባህሪና ትርጉም አንጻር ከምናደርገው ውይይት የተለየ ትርጉም እንይዛለን።
That will lead us to a different interpretation than if we read it as a discussion of the meaning and nature of creation.
For the early church and their use
ለቀደምቷ ቤተ ክርስቲያን ከሐዋርያት የሃይማኖት መግለጫ አጠቃቀም አንጻር በጣም ወሳኙና አስፈላጊው ነገር እግዚአብሔርና እግዚአብሔር ብቻ በአብ በመመራት ፍጥረተ ዓለምን መንፈሳዊና ቁሳዊ ግዛቶችን ሁሉ በውስጣቸው ካሉ ነገሮችና ጥቃቅን ፍጥረታት ጭምር ፈጥሯል፣ ያጸናልም የሚለው አማኞች እውቅና እንዲሰጡት ማድረግ ነው።
This is the same idea that the Levites
በነህምያ ምዕራፍ 9 ቁጥር 6 ሌዋውያን ትኩረት ያደረጉበት ሐሳብ ይኸው ነበር። እስኪ ቃሎቻቸውን አድምጡ። አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማይ ሰማይን ሰራዊቶቻቸውን ሁሉ፣ ምድሩና በእርሷ ላይ ያሉትን ሁሉ፣ ባህሮቹንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ሁሉም ሕያው አድርገሃል፣ የሰማዩም ሰራዊት ላንተ ይሰግዳሉ።
Multitudes of heaven worship.
በዚህ ስፍራ እንደምናነበው ፍጥረት ዓለም የፈጠረ እግዚአብሔር ብቻ ነው። እናም አሁንም በውስጧ ለሚኖረው ሁሉ ሕይወትን የሚሰጥ፣ የፈጠረውን ዓለም የሚያጸና እርሱ ብቻ ነው። ምድርና ሰማይን በመፍጠር በማጽናቱ ተግባር ውስጥ አብ የመሪነት ሚና ቢጫወትም እነዚህ ተግባራት ግን ጠቅላላው የሥላሴ አካላት ያሳተፉ ነበሩ። ለምሳሌ ወልድ አብ ዓለምን የፈጠረበት መሳሪያው ነበር። አሁንም በእርሱ ያጸናታል።
And that he still uses to sustain it.
እስኪ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 የፍጥረትን ሥራ የገለጠበትን መንገድ እናድምጥ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን።
Through whom we live. Here, Paul explained that the Father is the source of creation.
በዚህ ስፍራ ጳውሎስ አብ የፍጥረት ምንጭ መሆኑን ይገልጣል። ፍጥረት የተገኘው ከእርሱ ነው፣ የመጣው ግን በልጁ በኩል ነው። ዛሬም በሕይወት እንኖራለን፣ ምክንያቱም አብ በልጁ በኩል ሕይወታችንን ያጸናል።
The Holy Spirit's involvement
በቅዱሳት መጻሕፍት የመንፈስ ቅዱስ ድርሻ ተለይቶ የተቀመጠው በስሱ ነው። አስቀድሞ በብሉይ ኪዳን ምንባቦች የእግዚአብሔር መንፈስ ሥራ ተብሎ ተቀምጧል። በብሉይ ኪዳን ዘመን መንፈስ ቅዱስ የእግዚአብሔር ስብዕና አካል ሆኖ በገሃድ አልተገለጠም ነበር። ሆኖም ግን አዲስ ኪዳን በዓለም ላይ የእግዚአብሔር ፈቃድ ለመፈጸም በሥራ ላይ እንደነበረ ያስተምራል። ይህንንም የብሉይ ኪዳን ጸሐፍት ይነዱ የነበሩት በመንፈስ ቅዱስ እንደነበረ እንደሚናገረው እንደ ማርቆስ ምዕራፍ 12 ቁጥር 36 ያሉ ምንባቦችና መንፈስ ቅዱስ በብሉይ ኪዳን ዘመን እንኳን የትንቢትና የመንፈሳዊ ስጦታዎች ምንጭ እንደነበረ በሐዋርያት ሥራ ምዕራፍ 2 ቁጥር 2 እስከ 17 ጴጥሮስ ባስተማረው ትምህርት ውስጥ ተገልጦ እናነበዋለን። እንግዲያው በብሉይ ኪዳን የእግዚአብሔር መንፈስ ተብለው የተጻፉትን ስናነብ ወደፊት የሚመጣውንና ራሱን የቻለ መለኮት የሆነውን መንፈስ ቅዱስን የሚያመለክት ጥላ እንደሆነ ማሰቡ ምክንያታዊ ነው። ለአብነት ያህል በዘፍጥረት 1 ቁጥር 2 እና 3 ላይ እንዲህ ተጽፎ እናነባለን። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። የእግዚአብሔር መንፈስ የሚሉት ቃላት ቃል በቃል ሲፈቱ የሚያመለክቱት የእግዚአብሔር አካላት ሁሉ ነው። ከኛ የአዲስ ኪዳን አመለካከት አንጻር ግን በመንፈስ ቅዱስ ስብዕና ላይ የሚያተኩሩ ሆነው እናገኛቸዋለን። በፍጥረት ሥራ ውስጥ የአብን ድርሻ ተመልክተናል። አሁን ደግሞ አብ በፈጠረው ፍጥረት ውስጥ ያለውን መልካምነት እንመለከታለን። በርካታ ሃይማኖቶችና ፍልስፍናዎች ቁሳዊ ዓለም ከግብረ ገብ ውጪ ነው ብለው ያስተምራሉ። ማለትም መልካምም ክፉም አይደለም ማለት ነው። ሌሎች ደግሞ ዓለም ራሷ ክፉ ናት ይላሉ። ለምሳሌ የጥንቷ ቤተ ክርስቲያን የተጋፈጠችው የባህላዊ እምነት ፈላስፎች ቁሳዊ ዓለም ርኩስ ነው፣ በእውነት የሰው ዘር ለማዳን ከተፈለገ ከአካሎቻቸው እስራት መፈታት አለባቸው ብለው ያስተምሩ ነበር። የሐዋርያት የሃይማኖት መግለጫ ሰማይና ምድርን የፈጠረ እግዚአብሔር ነው የሚለው ትኩረትን እንዲያደርግበት ካደረጉት ምክንያቶች አንዱ ይህንን የመሰለው ስለ ዓለም በሰዎች ዘንድ ያለ የተሳሳተ አመለካከት ነው። በመጽሐፍ ቅዱስ አተያይ ፍጥረት ዓለም የእግዚአብሔርን መልካምነት የሚያሳይ መልካም ተፈጥሮ ነው።
In Genesis chapter 1,
በዘፍጥረት ምዕራፍ 1 የፍጥረት መልካምነት በቁጥር 4፣ 10፣ 12፣ 18፣ 21፣ 25 እና 31 ላይ በድምሩ ሰባት ጊዜ ተጠቅሷል። የሁሉ መደምደሚያ በሆነው በቁጥር 31 ላይ ሙሴ በቅዱሳት መጻሕፍት እንደመዘገበው መላው ፍጥረት ዓለም መልካም ብቻ ሳይሆን እጅግ እጅግ መልካም ነበረ።
But very good. As Moses
እግዚአብሔር ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ዘፍጥረት 1:31።
Sadly,
እጅግ በሚያሳዝን ሁኔታ ግን እግዚአብሔር ዓለምን ከፈጠረ በኋላ ብዙም ሳይቆይ አዳምና ሔዋን መልካምንና ክፉን ከምታስታውቀው ዛፍ በመብላት በእግዚአብሔር ላይ ኃጢአት አደረጉ። በሰው ዘር ኃጢአትም ምክንያት እግዚአብሔር መላውን ዓለም ረገመ።
One text that speaks
ስለዚህም ነገር የሚናገረው እግዚአብሔር ለአዳም ስለመረገሙ የተናገረበት ክፍል ዘፍጥረት ምዕራፍ 3 ቁጥር 17 እስከ 19 ያለው ነው። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመንም ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህባት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ።
For their food. And this curse on the ground
በአዳም ኃጢአት ምክንያት እግዚአብሔር ምድርን ረገማት። ስለዚህም እርሻ እጅግ አስቸጋሪ ሆነ። አዳምና የተቀረው የሰው ዘር በሙሉ ምግቡን ለማግኘት ጥረት አይቀሬ ሆነ። ይህም የምድርን መረገም ግን በእርሻ ብቻ ተወስኖ አልቀረም። መላው ዓለም በሁለንተናዊ መልኩ አናጋ።
Listen to what Paul wrote in chapter
በሮሜ ምዕራፍ 8 ቁጥር 20 እስከ 22 ጳውሎስ የጻፈውን አድምጡ። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነጻነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነጻነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። የምድር መረገም የፍጥረትን ውቅረ ነገር ሁሉ እንዳናጋ ጳውሎስ ይገልጻል።
But despite God's curse,
የእግዚአብሔር መርገም እንደተጠበቀ ሆኖ ግን ፍጥረት ከዚህ በኋላ መልካም ሊሆን አይችልም ብለን ልንሳሳት አይገባም። አዎን፣ የሰው ዘር በኃጢአት መዘፈቅ የፍጥረት ውድመት አስከትሏል። ግን አሁንም የእግዚአብሔር ዓለም ስለሆነ አሁንም በመሰረቱ መልካም ነው። ጳውሎስ ስለ ጋብቻ ነጻነት በተናገረበትና ክርስቲያኖች ሁሉን አይነት ምግብ የመመገብ ነጻነት እንዳላቸው በጻፈው ውስጥ ይህንን ነጥብ ግልጽ አድርጎታል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 4 የተናገረውን አድምጡ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም የለም። በዚህ ስፍራ ጳውሎስ የተናገረውን ልብ በሉ። የተፈጠረ ነገር ሁሉ መልካም ነው አላለም። ያለው እግዚአብሔር የፈጠረው ሁሉ መልካም ነውና ነው። እግዚአብሔር መልካም ነው ያለው ቁሳዊ ዓለም መልካም ነው የሚለው እውነታ ለእኛ በርካታ ተግባራዊ እንድምታዎች አሉት። አንደኛው አካባቢያችን መጠበቅ ይገባናል ማለት ነው። የፍጥረቱ ባላደራዎች ነን። ሌላኛው ደግሞ እግዚአብሔር ፍጥረትን የሚጠብቅ መሆኑን ነው። እንደገና መልሶ ይፈጥራል። ማለትም የፍጥረት ውድመት ሳይሆን የፍጥረት ተሃድሶ ይኖራል።
በአዲስ ሰማይና ምድር ለዘላለም እንኖራለን። እግዚአብሔር የፈጠረው ገሃዱ ዓለም መልካም ነው። አካላችን፣ ህልውናችን ሁሉ መልካሞች ናቸው።
Our physical presence is a good thing. So, whether we are talking
እንግዲያው ስለ ጋብቻም ሆነ ስለ ምግብ ወይንም ስለ ማንኛውም በእግዚአብሔር ስለተፈጠረ ነገር እንነጋገር፣ ሁሉም መልካም መሆናቸውን በእርግጠኝነት እንናገራለን፣ ምክንያቱም ፈጣሪያቸው መልካም ነውና። ጳውሎስ በሮሜ ምዕራፍ 1 የእግዚአብሔር መልካምነት ለሰው ዘር በሙሉ በፍጥረት በኩል ግልጽ ሆኖ የሚታይ መሆኑን ተናግሯል። ለዚህም ነው መዝሙር 19 ሰማያት የእግዚአብሔርን ክብር ይናገራሉ በማለት የሚያውጀው።
John Wesley
ጆን ዌስሊ በ18ኛ ክፍለ ዘመን ስራው A Survey of the Wisdom of God in the Creation Part 3 Chapter 2 እንዲህ ይላል። መላው ፍጥረት ዓለም የፈጣሪውን እንከን አልባነት በግልጽ የተንጸባረቀበት ስዕል ነው። የእርሱን መኖር ብቻ ሳይሆን አንድነቱን፣ ኃይሉን፣ ጥበቡን፣ የማንም ጥገኛ አለመሆኑንና መልካምነቱን ያሳያል። ፍጥረተ ዓለም በተፈጥሮ በተጎናጸፈው መልካምነት የእግዚአብሔርን መልካምነት ያንጸባርቃል። ይህም መልካምነት ከሌላ ያገኘው መልካምነት ነው፣ ምክንያቱም በመልካሙ እግዚአብሔር ተፈጥሯልና።
Good God.
God's creation reflects His goodness. It tells us, first of all, that creation is
የእግዚአብሔር ፍጥረት የእርሱን መልካምነት ያንጸባርቃል። ከሁሉ አስቀድሞ ፍጥረት በራሱ ክፉ አይደለም። ስለዚህም ክፋት በቁስ ውስጥ ከጅማሬው ጀምሮ አልነበረም ብሎ ይናገራል። በተጨማሪም እግዚአብሔር ዓለምን ሲፈጥር ሁሉን እጅግ መልካም አድርጎ ፈጥሯል። ስለዚህም በፍጥረት ውስጥ ውበት አለ። በውድቀት መዘዝ ግን ይህ ውበት ተበላሸ። እሾህ፣ አሜኬላና በላብ መጠመቅ የእግዚአብሔርን ፍጥረት አበላሸው። እኛ ግን እንደ ክርስቲያኖች አዲስ ሂደት ጀምረናል። ማለትም እግዚአብሔር አዲሱን ፍጥረት የመስራት ሂደቱን ጀምሯል። እኛ በኢየሱስ ክርስቶስ አዲስ ፍጥረት ነን። እናም አንድ የመዝሙር ጸሐፊ እንደተናገረው እንደ ክርስቲያኖች ክርስቶስ የሌላቸው የማያዩትን አንድ ነገር እኛ እናያለን። ፍጥረትን እንደ እግዚአብሔር የእጅ ሥራ ማየት ጀምረናል። ስለዚህ እንደ ክርስቲያኖች ጥበብን፣ ውበትን፣ ፍቅርን፣ ቅንብርን፣ ውቅርን በፍጥረት በራሱ ውስጥ ቅንጅትን እንመለከታለን። በአዲሱ ሰማይና ምድር የምንጠብቀውም ይህንን ነው። የእግዚአብሔር ፍጥረት አዲስ ሲሆን እግዚአብሔር በፍጥረት እንድናገኝ አቅዶ የነበረውን ደስታ መቋደስ እንጀምራለን።
With this understanding
ይህንን የፍጥረት ስራና የፍጥረትን መልካምነት መረዳት በልቦናችን ይዘን አብ በፍጥረት ላይ እንደ ሰሪ ያለውን ስልጣን ለመመልከት እንዘጋጃለን። እግዚአብሔር አብ እንደ ፈጣሪ ስላለው ስልጣን የምንላቸው ብዙ ነገሮች ይኖራሉ፣ ግን በሶስቱ መሰረታዊ ባህሪያቱ ላይ ብቻ እናተኩራለን። እነርሱም ስልጣኑ ፍጹም ነው፣ የእርሱ ብቻ ነው፣ በሁሉ ላይ የሚገለጥ ነው።
And exhaustive.
አብ እንደ ፈጣሪ ባለው ስልጣን በመጀመር ሁሉንም ሐሳቦች በቅርበት እንመለከታቸዋለን።
Authority as creator. The Father's authority
የአብ ስልጣን ፍጹም ነው ስንል በፈጠረው ፍጡር ላይ የወደደውን የማድረግ ሙሉ ነጻነት አለው ማለታችን ነው።
Scripture
ቅዱሳት መጻሕፍት የእሱን ፍጹም ስልጣን ሸክላ ሰሪው በሸክላው ላይ ካለው ስልጣን ጋር በማነጻጸር ደጋግመው ይገልጹታል። ይህንን መግለጫ እንደ ኢሳይያስ ምዕራፍ 29 ቁጥር 16፣ ኢሳይያስ ምዕራፍ 45 ቁጥር 9፣ ኤርሚያስ ምዕራፍ 18 ቁጥር 1 እስከ 10 እና ሮሜ ምዕራፍ 9 ቁጥር 18 እስከ 24 በመሳሰሉት ቦታዎች ላይ እናገኘዋለን። በሮሜ ምዕራፍ 9 ቁጥር 20 እና 21 ጳውሎስ ስለ እግዚአብሔር ስልጣን የተናገረውን አድምጡ። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ሥራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይስ ሸክላ ሰሪው ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ጳውሎስ ላነሳቸው ዝም የሚያሰኙ ጥያቄዎች መልሱ ግልጽ ነው። እግዚአብሔር የሁሉ ፈጣሪ ስለሆነ በፈጠረው ፍጡር ላይ ያሻውን የማድረግ መብቱም ነጻነቱም አለው።
I think when some people hear that the Bible
አንዳንድ ሰዎች እግዚአብሔር በዓለም ላይ በሚከናወነው ድርጊት ሁሉ ላይ ሉዓላዊ ስልጣን አለው በማለት መጽሐፍ ቅዱስ የሚያስተምረውን ሲሰሙ ይፈተናሉ፣ ቅርም ይሰኛሉ ብዬ አስባለሁ። እኛ ክርስቲያኖች ግን የእግዚአብሔር ማንነት ስናስብ በአስደናቂ ሁኔታ በምስጋና እንሞላለን። ይህም ማለት ሕይወታችን በሁሉ ጥበበኛ በሆነ፣ ሁሉን ቻይ፣ ሁሉን አፍቃሪ በሆነ እና ስለኛም በመስቀል ላይ አንድያ ልጁን በሰጠን አባት እጅ እንዳለን እንረዳለን ማለት ነው። በተለይም በመከራ ወቅት በሕይወታችን ምን እየሆነ እንዳለ በውል መለየት በሚሳነን ግር በሚለን ወቅት ይህ መረዳት ትልቅ መጽናናት ይሰጠናል።
In times when we wonder what is happening in our lives.
Even if we don't understand all things that are happening, if you belong to Jesus
ምንም እንኳን በዙሪያችን ምን እየተከናወነ እንደሆነ በውል ባናውቅም የኢየሱስ እስከሆንን ድረስ እግዚአብሔር አባታችን ነው፣ እርሱም ይወደናል። በምንም አይነት ሁኔታ ውስጥ ብናልፍ እርሱ ዓይኖቹን በእኛ ላይ ያደርጋል፣ ይጠብቀናል። በዚህ ዘመን ሕይወታችን የምናልፍባቸው አንዳንድ ነገሮች በእውነት ስቃይ የሞላባቸው ናቸው። በምንም ሁኔታ ውስጥ ብታልፉ እርሱ ሁሉን ይቆጣጠራል። የምታልፉበት ሁኔታ ለእናንተም መልካምና ለመቀደሳችሁ ይሆን ዘንድ እንዳደረገው አሁን የምታልፉበትን ትቀበሉታላችሁን? እግዚአብሔር ጠላቶቻችንን ወዳጆቻችን ያደርጋቸዋል። ስለዚህም በወደደን በእርሱ ከአሸናፊዎች እንበልጣለን። አሸናፊዎች ብቻ አይደለንም፣ በወደደን በእርሱ ከአሸናፊዎች እንበልጣለን ነው የሚለው። ስለዚህ እግዚአብሔር ፈተናና መከራዎቻችንን እኛን ለመቀደስ ኢየሱስ ክርስቶስንም እንድንመስል የሚጠቀምባቸው መሳሪያዎች ያደርጋቸዋል። እርሱ በሕይወታችን በሚያመጣቸው ነገሮች ሁሉ ክርስቶስን እየመሰልን እንሰራባቸዋለን። ዕብራውያን 12 እንደሚነግረን እሱ እንደ ቸር ጥበበኛ መልካም አባት ለጥቅማችን ይቀጣናል። እኔ እንደማስበው የእምነት ተጋድሎ የሚካሄደው በዚህ ስፍራ ነው። ምንም እንኳን በሕይወቴ የሚያመጣቸውን ነገሮች ለእኔ ለመልካም፣ ለእኔ ቅድስና እና ፍጹምና እንዳመጣቸው ባልረዳም እግዚአብሔር ስለ እኔ ግድ ይለዋል ብለን አሁንም አሁንም ለራሳችን ልንነግረው ያስፈልጋል።
My good, for my holiness, for my sanctification.
የአብ ስልጣን ፍጹም ከመሆኑ ባሻገር በፈጠረው ፍጡር ላይ የእርሱ ብቻ የሆነ ስልጣን አለው።
The Father's authority as
አብ እንደ ፈጣሪ ያለው ስልጣን ከፍጡር ማንም የእርሱን የሚመስል ፍጹም ስልጣን ያለው የሌለ መሆኑን በሚገልጥ መንገድ የብቻው ስልጣን አለው። ፍጹም ስልጣን የፈጣሪ ብቻ ነው። ፈጣሪ ደግሞ እግዚአብሔር ብቻ ነው። ከዚህም ባሻገር ሥላሴን ከቤተሰባዊነት አንጻር ስንመለከተው አብ በሌሎች የሥላሴ አካላት ላይም ስልጣን አለው። ለምሳሌ በዮሐንስ ምዕራፍ 5 ቁጥር 26 እና 27 ኢየሱስ የተናገረውን እናድምጥ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። ኢየሱስ በዓለም ላይ እንዲፈርድ ስልጣን የተሰጠው ከአብ እንደሆነ አስተምሯል። ይህ ስልጣን በዋናነት በአብ ውስጥ ነው ያለው፣ የእርሱ የብቻው ነው። አብ ግን ወልድ በእርሱ ምትክ ሆኖ እንዲፈርድ ስልጣን ሰጠው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 ላይ ተመሳሳይ ሐሳብ እናገኛለን። ይህም በፍጥረት ዓለም ላይ ወልድ ላለው ንግስና ለአብ ትልቅ ንግስና የሚገዛ መሆኑ የተጠቀሰበት ነው። ከመንፈስ ቅዱስ አንጻርም ተመሳሳይ ነገር አለ። እንደ ዮሐንስ ምዕራፍ 16 ቁጥር 13፣ ሮሜ 8 ቁጥር 11 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 እንደሚያስተምሩን መንፈስ ቅዱስ የሚፈጽመውም የአብን ፈቃድ ነው። የወልድ ስልጣንና የመንፈስ ቅዱስ ስልጣን ከአብ እንደሚሰጥ ሁሉ የፍጡራን ስልጣን ሁሉ ከእንዲሁ ከአብ የተሰጠ ነው። መላእክት፣ ምድራዊ ገዢዎች፣ አብላጫው የሰው ዘር የተወሰነ ስልጣን አላቸው። እነዚህ ሁሉ ስልጣኖች ግን ከአብ የሚሰጡ ናቸው። ስለዚህ የአብ ስልጣን ከፍጡር ስልጣን ሁሉ የበላይ ነው።
To creaturely authority.
ፍጹምና የእርሱ ብቻ የሆነ ስልጣን ከመኖሩ በተጨማሪ አብ በፍጥረተ ዓለም ሁሉ ላይ የሚገለጥ ስልጣንም አለው።
When we say that God's
የእግዚአብሔር ስልጣን በሁሉ ላይ የሚገለጥ ነው ስንል በፈጠረው ፍጡር ላይ በዝርዝርና በጥልቀት ስልጣን አለው ማለታችን ነው። ቢያንስ ቢያንስ ይህ እውነታ ሁለት ወሳኝ አንድምታዎች አሉት። በመጀመሪያው ሁሉ በእግዚአብሔር ስልጣን ስር ነው። ማለትም እግዚአብሔርን ከመታዘዝ ግዴታ ነፃ የሆነ ሰው ወይም ፍጡር የለም።
To obey God. Angels
ለአብ የታመኑ መላእክትና የሰው ልጆች ለእርሱ በፍጹም ፈቃዳቸው እውቅና ይሰጣሉ፣ ይገዙለታል። አጋንንቶችና ያልታመኑ ሰዎች ግን በእርሱ ላይ ያምጻሉ፣ ለእርሱም ትእዛዝ አይገዙም።
Submit to his commands.
ይህም ሆኖ የአብ ሞራላዊ ፍርድ ግን በሁሉ ላይ ይፈጸማል። ማንም እንሁን ወይም የትም እንኑር፣ ምንም አይነት ባህል ወይም ሃይማኖት ይኑረን፣ ሁላችን ለእግዚአብሔር ተጠያቂ ነን። ሁለተኛ፣ ሁሉ ነገር በእግዚአብሔር ስልጣን ስር ነው። የእሱን ስልጣን በፈጠረው ፍጥረት ጥቃቅን ጉዳዮች ሁሉ ላይ ይገለጣል። እግዚአብሔር የሁሉ ፈጣሪ ስለሆነ የትኛውም ፍጥረት ከሞራላዊ ግዴታ ነፃ ሊሆን አይችልም። እያንዳንዱ ነገር የፈጠረው በዓላማ ነው። ለእያንዳንዱ ሞራላዊ ባህሪ መድቦለታል።
Moral character.
ይህም ማለት ጉዳዩ ምንም ይሁን ምን፣ የትኛውም አይነት ፍጥረት ይከሰት የሞራል አይነኬነት ጨርሶ የለም።
Moral neutrality.
የትኛውም ፍጥረት እግዚአብሔር እንደሚሻው የሚሰራ መልካም ነው። እግዚአብሔር ከሚሻው በተቃራኒ ያለው ደግሞ ክፉ ነው።
Rebels against him and is therefore evil. In the modern
በዘመነኛው ዓለም ክርስቲያኖች ሕይወትን የተቀደሰና ዓለማዊ ብሎ በመንታ ወደ መክፈል እያዘነበሉ ነው።
Most of us realize
ብዙዎቻችን እንደ ቤተ ክርስቲያን አምልኮ፣ የወንጌል አገልግሎት፣ የመጽሐፍ ቅዱስ ጥናት የመሳሰሉትን የተቀደሱና በእግዚአብሔር ስልጣን ስር ያሉ ናቸው ብለን እውቅና ለመስጠት እንሞክራለን። በተጨማሪም ደግሞ ለቤተሰባችን እግዚአብሔር ያዘዛቸውን ትእዛዛትና ስነ ምግባራዊ ምርጫዎቻችንን የተቀደሱ አድርገን እውቅና ለመስጠት እንጥራለን።
But many Christians
አብዛኛዎቹ ክርስቲያኖች ግን ዓለማዊ ብለው የፈረጇቸው ማለትም እንደ ፖለቲካ፣ ትምህርትና ስራ የመሳሰሉት የእግዚአብሔርን ትእዛዝ አይገዟቸውም ብለው ወደ ማሰብ ያዘነብላሉ። ይህ ዘመነኛው የተቀደሰና ዓለማዊ የሚለው ክፍፍል ግን መጽሐፍ ቅዱሳዊ መሰረት የሌለው ነው። ለምሳሌ ምሳሌ ምዕራፍ 3 ቁጥር 6፣ መክብብ ምዕራፍ 12 ቁጥር 14 እና ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ያሉት ምንባቦች እግዚአብሔር ስለ የትኛውም አይነት የህይወት ፈርጅ እንደተናገረና የእርሱም ስልጣን በምናደርገው በየትኛውም ነገር ላይ እንደሚገለጥ ያመለክታል። ስልጣን በአሉታዊ መልክ ብቻ በሚታወቅበት ዓለም ውስጥ ክርስቲያኖች የእግዚአብሔርን ስልጣን የማመናቸው ነገር ትልቅ ነገር ነው። ምክንያቱም እግዚአብሔር ዓለምን ዛሬም ይወዳልና፣ እግዚአብሔር አሁንም ሁሉን ይቆጣጠራልና፣ ገና ከጅማሬው ፍጻሜውን ያውቃልና፣ እግዚአብሔር የአሕዛብ ሁሉ ፈራጅ ነውና። ይህም እኛ ሰላም እንዲሰማን ያደርገናል። ምክንያቱም አንድ የሚሰራው የሚያውቀው አካል እንዳለ ስለምናውቅ ዋስትናችን የጸና ነው። ስለ እግዚአብሔር አብ በተነጋገርንበት በዚህ ትምህርት በሐዋርያት የሃይማኖት መግለጫ የተጠቀሰውን የመጀመሪያ የእምነት አንቀጽ በጥልቀት ተመልክተናል። በዚህ የእምነት አንቀጽ ስለ እግዚአብሔር የተወሳውንም ሐሳብ ተወያይተንበታል። ሁሉን ቻዩ አብን የሥላሴ የመጀመሪያ አካል አድርገን ተነጋግረንበታል። ሰማይና ምድርን በመፍጠር ረገድ የአብንም ድርሻ ቃኝተናል። የእግዚአብሔር አብን ስብዕና መረዳት ለሁሉ ክርስቲያናዊ ነገረ መለኮት መሰረት ነው። የእውነተኛውን የቅዱሳት መጽሐፍት ስሉስ አሐዱ አምላክ የማናውቅ የማናመልክ ከሆነ የምናመልከው የተሳሳተ አምላክ ነው። ቅዱሳት መጽሐፍት አብ ብለው የሚጠሩትን ማንነት ማወቅና ማክበር የእውነተኛ አምልኮ ለድርድር የማይቀርብ ክፍል ነው። አብ ወልድና መንፈስ ቅዱስን የሚታዘዙ የሚያከብሩ ክብራቸው የሚበዛና የሚደምቅ ነው። እንግዲያው እኛም የምንታዘዘው የምናከብረውና የምናነግሰው እርሱን ሊሆን ይገባል።
I believe in God the Father, Almighty Maker of heaven and Maker of earth, and in Jesus Christ, His only begotten Son, our Lord. He was conceived by the Holy Spirit, born of the Virgin Mary, suffered under Pontius Pilate. He was crucified and dead and buried. And I believe what I believe is what makes me what I am. I did not make it. No, it is making me. It is the very truth of God, not the invention of any man. I believe that he who suffered was crucified, buried, and dead. He descended into hell and on the third day rose again. He ascended into heaven, where he sits at God's mighty right hand. I believe that he's returning to judge the quick and the dead and